يا سلام يا سلام يا سلام። وكان الله بما تعملون خبيرا። الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم فالصالحات قانتات حافظات። የድሮ አካውንቴ ከ7 ቀን እገዳ በኋላ ተለቀቀ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አህለን አህለን፣ እንዴት ናቸው? አልሐምዱሊላህ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አፍዋን ስምህን አላወቅኩትም፣ ግን previously address ተሰጥቶ የነበረ አላወቅኩትም፣ ግን previously address ተሰጥቶ የነበረ አላወቅኩትም፣ ግን previously address።
ውስጥ ጥያቄ አለሽ?
አዎ፣ ግን እንዲሁ በሚዲያ የሚወጣ ጥያቄ አይደለም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። በሚዲያ የሚወጣ ጥያቄ
ማለቴ በውስጥ ማውራት እንችላለን። ካልተሳሳትኩ ሀጂ እሱ ነበር address ን የሰጠኝ።
ወአለይኩም ሰላም። ስለ ትዳር ምናምን ከሆነ በዚሁ ጠይቅ። ሌላ ቦታ
አይ እንደዛ አፎ እንደዛ አይደለም፣ አይደለም እንደዛ።
እሺ፣ ጥያቄውን አስቀምጬው አየዋለሁ ኢንሻአላህ ስወጣ።
እሺ አስቀምጠዋል። ግን follow አላረከኝም መሰለኝ።
ችግር የለውም፣ follow ባይደረግም ይደርሳል ጥያቄዎች። Follow አድርግሻለሁ። ያው
እሺ፣ አፎ።
እሺ። እሺ፣ ቀኑ ዛሬ ጁምዓ እንደመሆኑ የጁምዓ መልእክት፣ ነቢያዊ መልእክት። قال النبي صلى الله عليه وسلم፣ ነቢያችን صلى الله عليه وسلم እንዲህ ብለዋል። إن من أفضل أيامكم عند الله يوم الجمعة فيه خلق آدم وفيه أدخل إلى الجنة وفيه أهبط إلى الأرض ولا تقوم الساعة إلا في يوم الجمعة فإذا كان يوم الجمعة وليلة الجمعة فأكثروا علي من الصلاة فيه فإنه من صلى علي صلاة واحدة صلى الله عليه بها عشرا አሉ። ነቢያችን صلى الله عليه وسلم ምን አሉ? የጁምዓ ቀንና የጁምዓ ሌሊት በሚሆኑ ጊዜ በእኔ ላይ አብዝታችሁ፣ አልሐምዱሊላህ። እሺ፣ ነቢያችን صلى الله عليه وسلم ምን አሉ? إن من أفضل أيامكم عند الله يوم الجمعة፣ ከጌታችሁ ከአላህ ዘንድ ከቀናቶች ሁሉ በላጭ ቀን ጁምዓ ቀን ነው አሉ። يهديكم الله ከቀናቶች ሁሉ በላጭ ቀን
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ጁምዓ ቀን ለምን ከሌሎቹ ቀናቶች በላጭ ቀን ሊሆን ቻለ ከተባለ ቀጥለው فيه خلق آدم አደም የተፈጠረው በጁምዓ ቀን ነው አሉ።
ይሰማል?
وفيه أدخل إلى الجنة፣ አደም ወደ ጀነት እንዲገባ የተደረገውን በጁምዓ ቀን ነው አሉ። وفيه أهبط إلى الأرض፣ አደም ያኔ ወደ ምድር እንዲመጣ የተደረገውን በጁምዓ ቀን ነው አሉ። ገብታችኋል አይደል? ወደዚች ዓለም የመጣው በጁምዓ ቀን ነው። ولا تقوم الساعة إلا في يوم الجمعة፣ ጁምዓ ቀን እንጂ በሌላ ቀን ቅያማም አትቆምምም አሉ። ስለዚህ ነቢያችን صلى الله عليه وسلم ከዚያ ቀጥለው ምን አሉ? فإذا كان يوم الجمعة وليلة الجمعة فأكثروا علي من الصلاة فيه፣ የጁምዓ ቀንና የጁምዓ ሌሊት በሚሆኑ ጊዜ በእኔ ላይ አብዝታችሁ ሶላትን አውርዱ። فإنه من صلى علي صلاة واحدة صلى الله عليه بها عشرا አሉ። በእኔ ላይ አንዲትን ሶላት ላወረደ ሰው አላህ በእርሱ ላይ 10 ሶላትን ያወርድለታልና አሉ። ስለዚህ ዛሬ ቀኑ ጁምዓ ነው። በነቢ صلى الله عليه وسلم ላይ ሶላት ማውረድን እናብዛ። صلوا على من بكى شوقا لرؤيتكم صلوا على الحبيب። እንዴት ነው ሶላት የምናወርደው ተብሎ ተጠየቁ። كيف نصلي ونسلم عليك يا رسول الله ብለው ጠየቋቸው።
ነቢ صلى الله عليه وسلم ምን ብለው መለሱ? قولوا اللهم صل وسلم على نبينا محمد። ልክ በዚህ መልክ ነው ሶላት የምታወርዱት። ባጭሩ اللهم صل وسلم على نبينا محمد ወይንም صلى الله عليه وسلم ወይንም الصلاة الإبراهيمية ተሕያቱ ላይ የምትቀሩትን اللهم صل على نبينا محمد كما صليت እያላችሁ፣ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم እያላችሁ። እሺ፣ ጥያቄ ያለ ይቀጥል።
ሰላም አለይኩም።
ወአለይኩም ሰላም።
ወንድማችን እንዴት ነህ?
አልሐምዱሊላህ።
ጥያቄ ነበረኝና ያገባሁት ባለቤቴ ሰለምቴ ነው እና ያለፈው ረመዳን ጾም አንድ ላይ ስንጾም እንዳለ ጾሙን ሰላት አይሰግድም እና ሰላት ስገድ ምናምን ስለው ሰላት ላይ እንጣላለን። ሰላት አይሰግድም ግን ይጾማል እና ጾሙ ግን ተቀባይነት አለው?
የለም።
ማለት አይሰግድም ግን እምቢ ነው የሚለው፣ አልሰግድም ነው የሚለው።
ሶላት የማይሰግድ ሰው የሚሰራው ስራ ሁሉ ተቀባይነት የለውም። ከጾሙ ትርፉ ድካም ነው፣ መጠማትና መራብ ብቻ ነው። ስለዚህ መጾም አለብህ ግዴታ ነው ተብሎ ሁሉ አይመከርም። ራሱን መጉዳት እንጂ ሌላ ምንም የሚያገኘው ነገር ስለሌለ። የጅማዓ አላህ ስብሐነ ወተዓላ ከስራዎች ሁሉ መጀመሪያ የሚያየው ሶላትን ነው። ሶላት የሌለው ሰው ሌላ ስራ አይታይለትም። ሐዲስ ላይ ነቢያችን صلى الله عليه وسلم ሲናገሩ ምን አሉ? أول ما يحاسب به العبد يوم القيامة الصلاة አሉ። አላህ የቂያማ ቀን ባሪያውን መጀመሪያ የሚተሳሰብለት ከመልካም ስራው ሁሉ ሶላቱን ነው አሉ። ሶላት ያለው ሰው ይታይለት ይባላል። ሶላት ካለው ሌላው ስራው ተጨምሮ ይታያል። ሶላት ከሌለው የትኛውም ስራው አይታይም يوم القيامة። ለምን የፈለገ ጊዜ ሐጅ አያደርግም? ለምን እድሜ ልኩን አይጾምም? ወይንም ከምድር እስከ ሰማይ የሚሞላ ገንዘብ ኑሮት ሰደቃ ለምን ለድሃ አይሰጥም? አይጠቅመውም። ይሄ ሁሉ ሶላት ከሌለው። ለምን ከተባለ ሶላትን የተወ ሰው ይከፍራል ብለዋል። ምናለ ነቢ صلى الله عليه وسلم فمن ترك الصلاة فقد كفر አሉ። ሶላትን የተወ ሰው በእርግጥም ከፍሯል አሉ። በሌላ ቦታ ላይ بين الرجل وبين الشرك والكفر ترك الصلاة አሉ። በሰውየውና በክህደት መካከል ያለው ሶላትን መተው ብቻ ነው። ከተወ ይከፍራል ወዲያው ብለዋል። በሌላ ቦታ ላይ አንድ ሶላት የተወ ሰው ይከፍራል ብለዋል። من ترك صلاة العصر حبط عمله አሉ። የዓስርን ሶላትን ብትሆን እንኳን የተወ ሰው ስራው ሁሉ ይታበሳል አሉ። አየሽ፣ የፈለገ ቢጾም ይታበሳል ማለት ነው፣ አይጠቅመውም። እሺ ይሄ ነው እና ሶላት የማይሰግድ ሰው ጋር ሙስሊም ሴት አብራ በትዳር ጊዜ ልትቆይ አይገባም። ትመክረዋለች፣ ታስመክረዋለች። ከተስተካከለና ከሰገደ ሰየው። እምቢ ካለ ግን لا يجوز للمرأة المسلمة أن تبقى مع رجل لا يصلي الصلاة። ሶላትን ከማይሰግድ ሰው ጋር በትዳር ዓለም ሙስሊም ሴት ልጅ ልትቆይ አይገባም። ካፊር ነው ብለው ነቢ صلى الله عليه وسلم ተናግረዋልና።
እሺ ውስ ወንድሜ ጀዛኩሙላሁ ኸይር።
አላህ አስተካክለው ዳዋ አድርግለት።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው? ሰላም ነው?
አልሐምዱሊላህ።
ጥያቄዎች ነበሩኝ። እየሰማ ነው?
ልጆች ለምን tap አታደርጉ? ከዚህ በፊት ይሄ account ይሄ በፊት ነው ለ7 ቀን ያክል አግደውኝ ነበር። Tap አድርጉ፣ copy link አድርጉ። እሺ እንዲህ እያልኩኝ እኔ መናገር መደጋገም አልወድም። Tap አድርጉ፣ ጋብድ ምናምን ይጠቅማል ይመስለኛል። እሺ ጥያቄ ያለው ይቀጥል።
አሰላሙ አለይኩም።
ይሰማል?
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ? ሰላም ናችሁ?
አልሐምዱሊላህ።
ቆይ ቆይ ቆይ፣ አይሰማም?
ይሰማል። ጥያቄ ያላችሁ ጠይቁ፣ በተራ ጠይቁ።
ጥያቄ አለኝ።
እሺ ጥያቄ ወንዱ።
አሁን ያለሁት መካ ነው። ድሮ ያው በልጅነቴ ጊዜ ያው በጣም ያውቃለሁ። ከአንድ ከጓደኛዬ ጋር አንድ ወንድ ዶሮ አርደን በልተናል።
ወንድና ሴት?
ወንድ ነው ዶሮ።
እሺ።
እሱ ግን አላውቁም። ያው ጎረቤት ነው ዶሮ የጎረቤት ቤት ነው። ከዛ እኛ ቤት ነው ከኛ ዶሮ ነው ተጨምሮ የሚያሳልፈው።
የሰው ዶሮ ሰርቃችሁ በላችሁ።
ከዛ በቃ የኖረን የኖረን በቃ አንድ ቀን ያው እንደምናውቀው ጫት ያው ቂመን መርቅነናል በሰዓቱ፣ አላህ ጠብቀን። ከዛ ላይ መርቅነን ከዛ ባለቃ ሰዓት ማታ 8 ሰዓት አካባቢ ያው አርደን በሱም እነሱም ጋር እነሱም ቤት አንድ ዶሮ ጨምሮ በእኛም ቤት በራሳችን ቤትም አንድ ዶሮ ጨምረን ባለ ከዛ ከዶሮዎቹ ጨምረን አርደን በላ ነው።
ከዛስ?
ከዛ በኋላ ያው ቤተሰቡም አላወቀም ምን ሆና አሉ። ሰሞኑ ደግሞ ፈለጉት፣ እኛ ደግሞ ዘገንና ዝም አለን።
እሺ፣ ከዛስ?
እና ይሄ እንዴት ይታያል? በጣም ሲያስፈራኝ ነው ሆነ ወደ እናንተ የመጣሁት።
ጥሩ። አንደኛ ስላለፈ የልጅነት ኃጢአትን አስታውሶ ሰውየው ያንን ፈርቶ ነገ ከአላህ ፊት እቀርባለሁ እጠይቃለሁኝ ስለ ሰው ሐቅ ብሎ መጠየቁ በልባችሁ ውስጥ ለአላህ ፍራቻ እንዳለ ያሳያል። ዛደኩም ላሁ ተቅወን፣ አላህም መፍራትን እሱ ይጨምርላችሁ። ሙስሊም የሰው ሐቅ ከበላ ይፈራል። ነገ የውመል ቂያማ እጠየቅበታለሁ ከአምላክ ፊት ብሎ ይሰጋል። የሙስሊም ትልቁ መገለጫው ይሄ ነው። ከተውሂድ በመቀጠል አላህን በብቸኝነት ከመገዛት በመቀጠል የሰዎችን ሐቅ በጣም ይጠነቀቃል። ነገ የውመል ቂያማ እጠየቅበታለሁኝ ብሎ ያንን ይመልሳል። ነቢ ሰለላሁ ዐለይሂ ወሰለም ሲያዙ ሲናገሩ ምን አሉ? መን ካነት ዒንደሁ መዝለመቱ ሊአኺህ ፈልየተሐለልሁ ልየውም ቀብለ አን ላ የኩነ ዲናሩ ወላ ዲርሃም አሉ። ከእናንተ የወንድሙ ሐቅ ያለበት ሰው ዛሬ በምድር ላይ እስካለ ድረስ ያ ሰው ሐቁን በህይወቱ እስካለ ድረስ ይመልስለት፣ ገንዘብ የማይጠቅምበት ቀን ከመምጣቱ በፊት አሉ። በዚህ ሐዲስ መሰረት ይህን የወሰዳችሁባቸውን ዶሮዎች ዋጋ ክፈሉ፣ ወይንም እነዚያኑ ዶሮዎች የሚያክል ዶሮ ገዝታችሁ ለባለቤቱ መስጠት ወይንም ገንዘቡን መስጠት። እሺ ብንሰጣቸው አሁን ያኔ በሌላ ጸብ የሚፈጠር እስከሆነ ለምን ሰረቃችሁን ብለው ከተባለ በስጦታ መልክ ሀዲያ ብላችሁ መስጠት ነው። በውስጣችሁ ወደ አላህ ስብሐነ ወተዓላ ያንን ነገር ያደረጋችሁትን ያኔ ተውበት ማድረግ ወደ አላህ ስብሐነ ወተዓላ። የሚቆጣችሁም አይመስለኝም። ህፃናት ሆናችሁ ነው፣ የልጅ ስራ ነው። ገብታችኋል አይደለ? ስለዚህ ሳናውቅ ህፃን እያለን እንዲህ እንዲህ አድርገን ነበር፣ አውፍ በሉን፣ ይህን ሐቅ አሁን መመለስ ፈልገን ነው፣ ነገ ከአላህ ፊት እንዳንጠየቅበት ብላችሁ መስጠት ነው። ብትነግሯቸው የሚቆጡና ሌላ ጸብ የሚፈጥሩ ከሆነ ያንን መስረቃችሁን መና ማንሳታችሁን ሳትናገሩ በስጦታ መልክ ለእነዚህ ሰዎች መስጠት ትችላላችሁ ማለት ነው። እሺ።
ጠይብ ጠይብ፣ ጀዛኩሙላህ ኸይረን።
እያኩ እሺ፣ ሌሎች ጥያቄ ካላችሁ ጠይቁ።
ሰላም አለይኩም።
አለይኩም ሰላም።
ሰላም ነው። ማለት የኔ ጥያቄ ሰላትን በተመለከተ አሁን የተነሳው ላይ ማለት ነው። የአንድ ወቅት ሰላት ያሳለፈ ሰው ከፍሯል ከተባለ እሺ ያ ሰው ምን ማድረግ ነው ያለበት?
ያንን መስገድ እንደገና መልሶ ተውበት ማድረግ ወደ አላህ ስብሐነ ወተዓላ ያን ሶላት በማሳለፉ ምክንያት ከዚያም መልሶ መስገድ በቀዳ መልክ።
አይዋ እሺ። ሁለተኛው ጥያቄ ለምሳሌ አሁን እኔ የአጎቴ ልጅ ማለት ነው አንድ ላይ ጠብተናል። የእሱ ወንድሞች ለእኔ ሀጅ ነቢይ ናቸው ወይስ እሱ ብቻ ነው ወንድም የሚሆነኝ?
ሁሉም የእሱ ወንድሞች ሁሉ መሕረም ናቸው ለአንቺ። የዛ ሰውዬ እናት ለአንቺ እናትሽ ነች። የጥቢ እናት ትባላለች። የጥቢ እናትሽ ነችና የእሷ ልጆች ሁሉ ለአንቺ ወንድሞች ናቸው። የእሷ እህቶች ሁሉ ለአንቺ ልጆቿ ሁሉ ለአንቺ እህቶች ናቸው። እሺ።
ይኸው ግን የጠባሁት ከአንደኛው ብቻ ነው።
ገባኝ።
እሺ እና ማለት ነው ያኔ በልጅነታችን እነሱ ሆን ብሎ የኔም እናት አጥብታለች ልጁን፣ እኔንም የእሱ እናት አጥብተኛለች። ግን እነሱ የሆነ እኛ እህትና ወንድም እንሆናለን ብሎ ሳይሆን እንደ አጋጣሚ ነው። ግን ችግር የለውም አይደል?
ህፃን ልጅ ሲጠባ እናትነትን አገኛለሁ ብሎ አስቦ ነው እንዴ?
አይ አንዳንድ ሰው እኔ የአረብ ሀገር ያለው ማለት ነው አንዷ ከሪያድ ተነስታ መታ ማለት ነው እኔ ለልጅሽ እናት መሆን ፈልጋለሁ ብላ አጠበችው። እኔ ምናልባት ብዬ እኮ ነው።
እህት ትልቅ ሆነው ቢጠቡ አይሰራም። የጥቢ አህካሞች አንዴ ልንገራችሁ። አንደኛ የጥቢ እናትነትን ሊያስይዝ የሚችለው ወይም የጥቢ ልጅነትን ሊያስይዝ የሚችለው ከተወለዳችበት እስከ 2 ዓመት ዕድሜ ድረስ ባለው ጊዜ ከጠባች ነው እቺ ህፃን ልጅ። ትልቅ ሆና መታ ጠብቼ የጥቢ እናትነትን አገኛለሁ አይቻልም።
አይ፣ ትልቅ ትልቅ ሆነ አይደለም፣ ህፃን ያለ
ከሳዑዲ መታ ያልሽው ታዲያ ማንን ነው ሸጊት? ሳዑዲ መታ እናትሽ መሆን እፈልጋለሁ፣ እናቴ እንድትሆን እፈልጋለሁ።
አይደለም፣ እኔን እኮ አይደለም። አንዷ እኔ የሚሰራባት ሴትያ ማለት ነው ወለደች። እሷ ስትወልድ ከሪያድ ጓደኛዋ መጠችና ለልጅሽ እናት መሆን ፈልጋለሁ ብላ ህፃን ያለ ነው ያጠባችው። ግን እነሱ ሆን ብሎ እኔ እናት ሆናት አለው ብሎ ካላጠቡም ችግር የለውም አይደል?
ችግር የለውም። እና የጥቢ ደረጃው ከተወለዱበት እስከ 2 ዓመት ድረስ ባለው እድሜ ድረስ መሆን አለበት። ከዚያ በላይ፣ ከ2 ዓመት በላይ ሆነው ህፃናቶች ቢጠቡ የጥቢ እናትነትን አያገኙም። ሁለተኛ አምስት ጊዜና ከዚያ በላይ መጥባት አለባቸው። አንድ ጊዜ ሁለት ጊዜ ምናምን ስለጠቡ አባትነት ምንድን ነው የጥቢ እናትነትን አያገኙም። እሺ፣ ስለ ሻባ የሚለው ወገናችን ኢየሱስ ያድናል እያለ እየጻፈ ነው። እና እስኪ ግባ።
እሺ፣ እሱ ጀዛከላህ ኸይረን።
መርሐባ። እሺ።
ሰላም ሰላም።
እንዴት ነህ? ሰላም ነው?
አለን አለን፣ ሰላም ነው።
አለን። ባለፈው ተከራክረህ ያሸነፍከኝ ልጅ ነህ አይደለ?
ተሸንፈሃል። ዝማ ግን ሰዎች እኮ record እያደረጉ ቲክቶክ አጨናንቀውታል። የባልታዛር ቪዲዮ እንኳን እንደኔ አላጨናነቅትም። ግን ቀልድ እኮ አይደለም እንዴ።
ቁም ነገር ነው። ኢየሱስ ክርስቶስ የውጭ ጉዳይ ሚኒስትር ነው ያልከው ልጅ ነህ?
አይ አይ፣ እንደዛ ስል እኮ ለማስረዳት ብዬ ነው እንጂ አባት ንስሐ አባቴ ጠይቄው እንዴት ነው ሙስሊሞች አንድ አላህ ነው ያላቸው ምናምን ስላቸው እኮ አይ እንደዛ አይደለም፣ አንዲት አገር ስትመራ እኮ ውጭ ጉዳይ ሚኒስተር አላት፣ ፕሬዝዳንት አላት፣ ምክትል አላት። እንደዛ ነው እንጂ ዓለም ሙሉ ደግሞ በአንድ አትመራም ብሎ ስላሉኝ እኮ ነው።
Okay፣ አባቶች ናቸው ምሳሌ ሰጡህ ማለት ነው። እነዚህ አባቶች ገደል ሰደዷቸው።
አዎ፣ ንስሐ አባቴ ነው የራሴ ንስሐ አባት ታውቃለህ?
አዎ፣ ኃጢአትን ስትሰራ ሄደህ ትናገራለህ። እሱ እንዲህ አድርግ ይልሃል፣ ኃጢአትህ ተምሮልሃል ይልሃል አይደለ?
አዎ።
ታዲያ ለምንድን ነው ኢየሱስ ክርስቶስ በመስቀል ላይ ሞቶልህ ከሆነ ስለ ኃጢአትህ እንደገና የኃጢአትህ የምትናዘዝበት የንስሐ አባት ለምን አስፈለገ? ምን ያደርጋል?
አይ እንደዛ ነው የሚሉኝ። በቃ ከመጽሐፍ በላይ ለንስሐ አባትህ እመን እንደዛ ነው የሚሉኝ። እኛ እናውቀዋለን ነው ሙሉ እነሱ ያውቁታል። ደግሞ ከመጽሐፍ በላይ እነሱ ያውቁታል።
እንዴ፣ መጽሐፉ ስለ ኃጢአታችን አንዱ ሞቷል እያለ ይናገራል አይደለ? መጽሐፍ ቅዱስ። ስለዚህ አንዴ ከሞተልህ ኢየሱስ ክርስቶስ ስለ ኃጢአትህ እንደገና ኃጢአት ሰርቻለሁና ብሎ የንስሐ አባት ጋር ሄዶ መናዘዙ ለምን አስፈለገ? በቃ ተምሮልናል አይደል? ኢየሱስ ክርስቶስ መስቀል ላይ በሰራው ስራ። እንደዛ ከተባለ ዳግም እንደገና ስለ ኃጢአት ንስሐ ራሱ አያስፈልግም። አንዴ በቃ ተምሯልን፣ ተምሯል፣ خلاص። አይ ወደ ንስሐ አባት ኃጢአትን ሄዶ መናዘዝ ምህረት እንዴት እንደማገኝ መጠየቅ እንትን ከተባለ ስለዚህ መስቀል ላይ የተሰራው ስራ ከዚህ ኃጢአቴ ገና አላዳነኝም ማለት ነው። ምን ትላለህ? የጌታ ሰው፣ ጌታ ዘመንህን ይባርከው ደግሞ። እሺ።
No, no, no፣ ያድናል ግን አይደለም። No፣ ተረጋጋ እንጂ እናንተም የሚያድናችሁ እወቁ። ፎቶውን የማታውቁት እንዴት ነው የምታምኑት? ፎቶ ማወቅ አለብህ። ለምሳሌ ምን አሉኝ እነሱ ሲሞቱ ማነው ፈጣሪያችሁ ሲባሉ ፎቶ ቀርቦ ይህን ነው ይህን ነው ስትላለህ። እነሱ ደግሞ ዝም ይላሉ። ከዛ ግን አይገቡም ጀነት ብሎኛል።
እሺ፣ የኢየሱስ ክርስቶስ ፎቶ በቃ እሱን ማወቅ ያለበት ማንኛውም ክርስቲያን ማለት ነው አይደለ? የአምላክ ፎቶ እሱ ነው።
አዎ፣ ጀነት ስትሞት ጀነት ላይ አሉ ፎቶዎች የእሱና የሚካኤል የሁሉም አሉ። ከዛ እዛ ሄደህ ትጠየቃለህ። ይሄ ነው ፈጣሪ ይሄ ነው ብሎ ይጠይቁሃል። ከዛ ዝም ካልክ ወደ ጀሃነም ነው፣ ካወቅክ ደግሞ ወደ ጀነት ትገባለህ። እንደዛ ነው ያለኝ ንስሐ አባቴ።
በጣም ይገርማል።
ከዛስ ከዛ ደግሞ ልጠይቅህ እስኪ ልጠይቅህ።
እሺ፣ ባለፈው ኢየሱስ ክርስቶስ የውጭ ጉዳይ ሚኒስቴር ነበር ነው ያልከው?
አይደለም።
የሀገር
አይ እንደዛ ማለት እኮ እንደ ሰው አይደለም ማለት እንደ ስራው ነው አይደለም። ፕሬዝዳንት የሀገር ውስጥ ሚኒስተር ነው ያልኩት።
እኮ እሱ የሀገር ውስጥ ሚኒስቴር ነው። አብስ ምንድን ነው? አብ?
አብ ማለት አብ ደግሞ ውጭ ጉዳይ ሚኒስተር ነው ያልኩት።
መንፈስ ቅዱስ።
እንደዛ ስል ግን ለማስረዳት ብዬ ነው እንጂ እንደ ሰው አይደለም። ለምሳሌ እንደምንኖረው እንደዛ ዓለም አይደለም።
አንተ የስላሴዎችን ስራ ለማስረዳት ፈልገህ ነው አይደለ? አብ፣ ወልድ፣ መንፈስ ቅዱስ።
አዎ።
አዎ፣ የሶስቱ ስራ ይለያያል። ለምሳሌ አንደኛው ኢየሱስ ክርስቶስ በመስቀል ላይ ሆኖ ሰዎችን ከኃጢአታቸው ማዳን ነው ስራ። አብ ግን ይሄን አላደረገም፣ አልተሰቀለም። አብ መንፈስ ቅዱስም አላደረገም። ሌላ ነው ስራቸው። ስራቸው ሁሉ እንደሚለያይ አንተም እንዲሁ ደግሞ የሶስቱንም የውጭ ጉዳይ ሚኒስቴር፣ የሀገር ውስጥ ምናምን ብለህ እንደ ምሳሌ እየተናገርክ ነው አይደለ? የዛኔ
አዎ።
ስለዚህ አንድ እስኪ ግለጽልን፣ አብ የውጭ ጉዳይ ሚኒስቴር ነው ወይንስ የሀገር ውስጥ ሚኒስቴር?
አዎ። No፣ ኢየሱስ የውስጥ ሚኒስተር ነው፣ የውስጥ ጠቅላይ ሚኒስተር እንደዚህ አይነት ማለት ነው። አብ ደግሞ ምክትል ነው። መንፈስ ቅዱስ ደግሞ ውጭ ጉዳይ ሚኒስተር ነው።
አሁን ገብቶኛል። በደንብ ያስረዳህን።
እንደዛ አይነት ስራቸው አንድ ነው ስራቸው፣ ግን አሰራራቸው እንደዛ ነው። ሶስት ናቸው። እንደዛ ለአንድ ይሰራሉ፣ ለህዝብ ለዓለም ህዝብ ነፃ ለማስወጣት ይሰራሉ ማለት ነው።
በጣም ይገርማል። የሚደንቅ የሚገርም እምነት ነው።
ከዛ ልጠይቅህ እስኪ ልጠይቅህ፣ ለምንድን ነው እናንተ ላይ እኮ ይገደል ምናምን ምን ነው ያሉኝ አባቴ ንስሐ የገደለ ይገደል ምናምን የሚላል አሉኝ። የኛ ግን ፍቅር ናቸው ብሎኛል እኮ።
ዝም በለው፣ ሸውደሃል። እናንተ ላይ የገደለ ይገደል አለ መጽሐፍ ቅዱስ ላይ፣ ከፈለክ አሳይሃለሁ። ላሳየህ?
አሳየኝ አሳየኝ። እንዴ አሁን መጣል አሁን ነው።
በጣም ጥሩ። አብሽር። አብሽር፣ አሳይሃለሁ። እየሸወዳችሁ ነው። መጽሐፍ ቅዱስ ላይ ክርስቲያኖች ቄሶች ሲሰብኳችሁ ምን ይላሉ? የገደለ ይገደል ይላል በእስልምና፣ በእኛ ጋር ግን የለም፣ ፍቅር ነው ነው የሚሏችሁ አይደለ? ውሸት። የገደለ ይገደል ይላል።
አዎ።
እሺ፣ ያው እና እዚህ ጋር ላሳይህ መጽሐፍ ቅዱስ ላይ ራሱ።
ወጥቷል ልጁ።
ና ና፣ ያው እና እዚህ ጋር ሰው ሰውን ቢመታ ቢሞትም እርሱ ፈጽሞ ይገደል ይላል። አንተ ሰውን መትተህ ያ ሰውዬ የመታኸው ሰው ቢሞት የገደለው ሰውዬ ያ ይገደላል። ያው ሰው ሰውን ቢመታ ቢሞትም እርሱ ፈጽሞ ይገደል ይላል መጽሐፍ ቅዱስ። የገደለ ይገደል ያው መጽሐፍ ቅዱስ ላይ አለ። በእስልምና ይሄ ነገር ሲነገር ጓ ይላሉ። ለምን? መጽሐፋቸውን ስለማያውቁ፣ ክርስቲያኖች መጽሐፋቸውን ዞር ብለው ስለማያዩት። አ የገደለ ይገደል። አስገባኝ ያለ ነው፣ አስገቡት።
ጥሩ መጥቻለሁ። ራስ ነው ያስወጣኝ። የሸበካ ጉዳይ ነውና የኢንተርኔት ጉዳይ ነው።
አብሽር፣ ችግር የለም። ያው እና እዚህ ጋር ምን ይላል? ሰው ሰውን ቢመታ ቢሞትም እርሱ ፈጽሞ ይገደል ይላል አይደለ?
የት ነው ይሄ? ሰው ሰውን ቢመታ ቢሞትም እርሱ ፈጽሞ ይገደል። የት ነው ያለ? የስልክና የመጽሐፍ እኮ ይለያያል። ስልክ ላይ ያለ በቴክኖሎጂ የተሰራ ነው። እንዴት ብሎ?
አይደለም፣ መጽሐፉም ላይ አለ። አብሽር። አንተ መጽሐፍ ቅዱስ ይዘሃል ቤትህ?
ኧረ አዎ አነባለሁ። ከአባት ንስሐዬ ጋር ነው ሁኜ የማነባው እኔ።
ይሄን ጥቅስ ያዘው።
ግን አብዛኛው በአፋቸው ነው የሚያስተምሩን። ብዙዎች ነን።
ዝም በላቸው። አሁን መጽሐፉ ላይ የሌለ ነገር ነው እያስተማራቸው ያለው። ዝም ብለው እንትን እያሉ እየመጡ የሚያስተምሯቸው መጽሐፉ ላይ የለ። መጽሐፉ ላይ ከሄድን ያው የገደለ ይገደላል። ይሄ ነው የአገዳደል
የገደለ ይገደል አይቼዋለሁ። በጽሁፍ ላይ ያለ አይቼዋለሁ። ማንበብ እኮ እችላለሁ። ግን እንዴት ሊሆን ይችላል? እየሸወድን ነው ማለት ነው እንዴ? ይሄማ መሆን አይችልም።
እየሸወዷችሁ ነው፣ እየሸወዷችሁ ነው። መጽሐፉ
ግራ ጉንጭን ሲመታ ቀኝን አዝሮ ስጠው፣ እንደዛ እኮ ነው የሚለው።
ዝም በላቸው። ኢየሱስ ክርስቶስ እንደዛ ብሎ ግራ ጉንጩን ለመታው ሰው ቀኝ ጉንጩን አልሰጠውም ነበር። ዞር ብሎ የፈሪሳውያን ወታደር ሲመታው ማን የመታኝ፣ ስለምን መታኸኝ ብሎ እንዳውም ተከራክሯል። ኢየሱስ ቀኙን አልሰጠም፣ ውሸቱን ነው አላለም። እንደዛ ያው የገደለ ይገደል ብሎ ነው ሕግ ያወጣው እዚህ ጋር አምላክ።
የት አካባቢ ነው ይሄ? የት ስንት ነው? የት ነው ያለው አሁን ይሄ?
ያው
የት ነው የምናገኘው? መጽሐፍ ላይ?
ኦሪት ዘጸአት ምዕራፍ 21 ቁጥር 12።
ኦሪት ሰውን ጠይቃቸዋለሁ።
ቢመታ
ችግር የእናንተስ እንዴት ነው? እስኪ አስረዳኝ። የገደለ ይገደል። ለምሳሌ በስህተት ሰው ቢገድል እንዴት ነው? ለምሳሌ በመኪና እየነዳ ኑሮውን ለማሻሻል ምናምን ከገጨው ይሄንን አሁን አይፈረድበትም።
አዎ፣ የገደለ ይገደል የሚለው በስህተት ከገደለ ያ ገዳይ ይገደላል ወይ ነው ጥያቄው። አይገደልም። አላህ ይህም በቁርአን ላይ ማስረጃ ለመስጠት ሲናገር ምን አለ? وما كان لمؤمن أن يقتل مؤمنا إلا خطأ ومن قتل مؤمنا خطأ فتحرير رقبة ودية مسلمة إلى أهله إلا أن يصدقوا ይላል። አንድ አማኝ ሌላውን አማኝ በስህተት ካልሆነ በስተቀር በፍጹም አውቆ ሊገድል አይችልም ካለ በኋላ በስህተት ከገደለ ለቤተሰቦቹ የሚሰጥ ካሳ ይስጥ ነው ያለው እንጂ ይገደል አላለም። አየህ አይደለ?
አዎ ጥሩ። እናንተስ ማርያም ትወዳላችሁ?
አዎ፣ ማርያምን በጣም ነው የምንወዳት። ማርያምን መጥላት ከእስልምና ያስወጣል። ማርያምን መውደድ ወደ ጀነት ያቀርባል። ማርያም ደግና መልካም ሴት ነች፣ ከዓለማት ሴቶች ሁሉ በላጭ ሴት ነች ብሎናል አላህ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም።
ምን ማለት ነው ይሄ ደግሞ? ሚካኤልሳ? እሺ፣ ሚካኤል ከወደድካችሁ ሙስሊም አይደለም ማለት ነው።
ሚካኤልን ሚካኤልን እንወደዋለን። መልአክ ነው። መላእክቶችን መውደድ ግዴታ ነው በእስልምና። መላእክትን መጥላት ከእስልምና ያስወጣል። አላህ በቁርአን ላይ ሲናገር ምን አለ? قل من كان عدوا لجبريل فإنه نزله على قلبك بإذن الله مصدقا لما بين يديه وهدى وبشرى للمؤمنين من كان عدوا لله وملائكته ورسله وجبريل وميكال فإن الله عدو للكافرين አለ። ለመላእክቶች ለገብርኤል ለሚካኤል ጠላት የሆነ ሰው እኔም ለዚህ ከሃዲ ጠላት ነኝ ብሎ አላህ ስብሐነ ወተዓላ ተናግሯል። አያችሁ፣ መላእክቶችን የሚጠላ ከሃዲ ነው ተብሎ ተገልጿል። መላእክቶችን መውደድ ግዴታ ነው። ለምን ከተባለ ለአንድ አላህ የሚገዙ ጻድቆች መልካሞች ስለሆኑ ማለት ነው።
እየገባኝ አይደለም። ንስሐ አባቴ ያሉኝ ግን መርያም ይጠላሉ፣ ሚካኤል ይጠላሉ፣ ፈጣሪ ራሱ አይወዱትም። ሆን ብሎ ሰው ለማሳሳት ሰው ከፈጣሪው እንዲከዳ ነው እንጂ አይወዱትም ለሱም ይሉኛል።
ዝም በላቸው። ሙስሊሞች መላእክቶችን ይወዳሉ። መላእክቶችን በጣም ነው።
ጥሩ ጥሩ። አሁን አሳይሃለሁ፣ አሁን አሳይሃለሁ። ላገናኝ ከእሳቸው ጋር።
አዎ ይዘህ ሆና በፈጠረ ይዘህ ሆና።
ጥሩ ጥሩ ጥሩ፣ አመጣዋለሁ። እሱ በጣም ኃይለኛ ነው፣ ምላሱ ማለት ነው። መጽሐፍ ሳይዝ ዝም ብሎ በአፉ ነው የሚያስተምረን። እንኳን መጽሐፉ እንዳለ ሸምድጄዋለሁ ነው የሚለን።
የለም፣ መጽሐፍ ላይ የሚናገረው ንግግር መጽሐፍ ላይ ጭራሽ የለም። ተረት ተረት ነው የሚያወራችሁ። ይዘህ ሆና እሺ።
ጥሩ፣ ጠይቀዋለሁ፣ አመጣዋለሁ። ከዛ አያሃለሁ። ለሱ ካሸነፍከው ወደ እስልምና እመጣለሁ። ይሄ ቃሌ ነው።
አብሽር፣ እሺ፣ በቃ ይዘህ ሆና።
ለሱ ካሸነፍከው ማለት ነው።
አብሽር አብሽር፣ የእሱን አይነት 10 ይዘህ ነው።
እሺ።
እሺ።
ችግር አንድ ነው፣ እሱ አመጣዋለሁ። ችግር የለም። ምን አይነት ሰው እንደሆነ አላወቅከውም ነው።
አይ፣ እሺ፣ እኛ አላወቀንም።
እሺ፣ አመሰግናለሁ። አሁን ጠይቀዋለሁ። ሚካኤል ይወዱታል አላለኝ እንዴ?
ሚካኤልም በጣም ነው የምንወደው። ሂድ ይዛቸው ነው። ለማንኛውም እሺ፣ እናስተምረዋለን።
እሺ፣ 11 ሰዓት አካባቢ በኢትዮጵያ አቆጣጠር ትገባለህ?
አዎ እገባለሁ አለ።
ጥሩ፣ በኢትዮጵያ አቆጣጠር ማለት ነው 11 ሰዓት።
እገባለሁ። አብሽር፣ ጠብቅ።
አዎ፣ የዛን ጊዜ አስተምህሮ እንጨርሳለን እኛ። ከዛ አሳይሃለሁ።
እሺ፣ አብሽር አብሽር።
እሺ፣ አመሰግናለሁ።
አይ እሺ። ቻው። ልጁ እንትን ነው፣ ኤርትራዊ ነው እና አማርኛ ያን ያክል የሚችል አይመስለኝም። ይችላል፣ ይናገራል፣ ግን ያነጋገሩ እንትን እንደ ኢትዮጵያዊ መሆን አለበት ብላችሁ አትጠብቁ። ኤርትራዊ ነው፣ እያያችሁት ነው እንትኑ profile ኡ እና በምሳሌ ሰጥተውት ነው። ባለፈው እኔ እየቀለደ መስሎ ነበረ። የውጭ ጉዳይ ሚኒስተር፣ የሀገር ውስጥ ሚኒስቴር ሲል አባቶቼ የስላሴን ስራ በምሳሌ ገልጸውልኝ ነው እያለ፣ በምሳሌ ገልጸውልኝ ነው። አብ የውጭ ጉዳይ ሚኒስትር ዋና እንትን ከሆነ ከዚያ ስር ደግሞ እንደሚሰሩ እያለ የወልድን ስራና የመንፈስ ቅዱስን ስራ እየገለጸ ነበረ። የሚገርም ነው። እ የእኔ አይደለም። ባለፈው እየቀለዱ ሰዎች post አድርገውታል። ይህ በአዲስ አበባ ነው የምንኖረው።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ፣ ከሚጮህ ቦታ ራቁ ልጆች፣ ከሚጮህ ቦታ ራቁ። እሺ admin ኦች እባካችሁ ይኸውላችሁ ሰው ሲገባ የሚረብሽ ከሆነ ቶሎ ብላችሁ አውርዱት። እሺ ጥያቄ ያለው መቀጠል ይችላል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ ኡስታዝ?
ሰላም ነው።
አልሐምዱሊላህ።
ጥያቄ ነበረኝ ኡስታዝ።
እሺ፣ ጥያቄ ምንድን ነው?
ጥያቄ እኔ ያለሁት እዚህ በሰው ሀገር ነው እና ባልተቤቴ ሀገር ነበረች።
እሺ።
ከዛ ወደዚህ መምጣት አችልም። ወይ ፍታት ወይ ውሰዲያት አሉኝ ቤተሰብ። እሷ ደግሞ አፈታኝ ውሰደኝ እንዲያፈታኝ አለችኝ። እኔ መፍታት እችላለሁ ወይስ መውሰድ እችላለሁ?
ውሰዳት፣ አቅሙ ካለህ ውሰዳት። ወደ ፍች ባትሄዱ መልካም ነው። መፋታትን አላህ ይጠላል። أبغض الحلال إلى الله።
በቻላል ቤተሰብ አሁን ደግሞ በቻላልማ።
እስከ አንተ ለመውሰድ አቅሙ ከሌለህ አሁን አስረዳቸው። አሁን የለኝም አቅሙ፣ ሰርቼ ወስዳታለሁ ትላታለህ። አብራችሁ በዛች ሀገር ላይ እየኖራችሁ አብራችሁ ትሰራላችሁ፣ አብራችሁ ህይወታችሁን ትለውጣላችሁ። ኢንሻአላህ እንደሱ ብታደርጉና ትዳራችሁን ብትጠብቁ መልካም ነው፣ የምትዋደዱ እስከሆናችሁ ድረስ። ነገር ግን በመካከላችሁ የሚያለያይ ምክንያት ካለ ሌላ አላውቅም። የዛኔ በመልካም መኗኗር ካልሆነ በመልካም መለያየት ብሎ አላህ በቁርአን ላይ እንደተናገረው ሁለተኛ ትሄዳላችሁ ማለት ነው። እሺ።
እሺ ኡስታዝ።
መርሐባ።
ሽክረን።
አፍወን።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው ሁሱ።
አልሐምዱሊላህ ደህና ነኝ።
ጥያቄ ነበረኝ።
እሺ።
ጥያቄ እዚህ ሀገር ስኖር አግብቼ ነበረ። ስንጋባ ገንዘባችንን ሰርተን ሁላችንም በባንድ ነው ገንዘባችንን የምናደርገው። ያን ተነስቼ ሄድኩኝ ጠይቅ እየሄድኩኝ ኢትዮጵያ ሄጄ ወር ከምናምን አድሬ ተመልሼ መጣሁኝ።
እሺ።
ያንን ገንዘብ ሚስቴ ሰርታ ነው ያነሳች። ያንን ገባሁኝ እየሰራነ እንደ ቦታም ገዛነ እንደ ቤትም መጀመር ቤትም ደግሞ ሀሷ ቦታ ላይ ጀመርን። አሁን ልጅቲቱ ጋራ እንደ መጋጨት ስንል በባህር የሚያነሳውብህንም ምናምን ያንን ነገር ተዋደነ ወደነ ነው ያረገችው። ቦታው ደግሞ ሁለት ቦታ አለና ቤቱ ደግሞ የተጀመረው ሀሷ ቦታ ላይ ነው። እኔ ቦታሽ ቦታሽ ነው፣ ቤቱን ግን የጀመርንበትን ገንዘቡን ደግሞ ገቢ አድርግልኝ ብዬ ጠየኳት። ይሄ በእኔ ላይ ሐራም ይሆንብኛል፣ ሐቋስ እንዴት ነው?
ቦታው የእሷ ነው ነው ያልከው?
ቦታው የእሷ ነው። አንዱ ቦታ ቤቱ ተጀመረበት ማለት ነው። ሁለቱ ቦታ አብረን ነው የሰራ ነው። ቤቱን ደግሞ አብረን ሰርተን ነው ሀሷ ቦታ ላይ የጀመርነው። ስለ ቦታዋ እኔ አያገባኝም። ስለዚህ ደግሞ ስላለው ቤቱ የተጀመረበትን ወጪውን ደግሞ ታስቦ ያንን ነው እንጂ ቦታሽ ቦታሽ ነው ብያለሁ።
በቃ ትክክል ነው ያልከው ነገር። የእሷን ቦታ የራሷ እስከሆነ ድረስ የራሷ ነው። ከዚያ በላይ አብራችሁ ያወጣችሁትን ደግሞ እንዳወጣችሁት መጠን ልክ ትከፋፈላላችሁ። ይህን ለማድረግ ሸሪዓ ፍርድ ቤት በአካባቢያችሁ ወደሚገኝ አመልክቱና ያለውን ንብረት ሁሉ ታሳውቃላችሁ፣ በጋራ ያፈራችሁትን። ሸሪዓ ፍርድ ቤት ላም ባስቀመጠው የክፍፍል ስርዓት ያከፋፍላችኋል ማለት ነው። እሺ።
ቦታውም ቤቱም ቦታውም በእኔም በእሷም ቤተሰቦች ነው ያሉት። ሁሉን ነገር ያውቃሉ።
እኮ ሸሪዓ ፍርድ ቤት ይሄዱና የግላቸውን ይሄ የግሌ ነው፣ የጋራችሁን ይሄ የጋራ ነው፣ ያወጣችሁትን መጠን ይሄን ያክል አውጥቻለሁኝ፣ እሷ ይሄን ያክል አውጥታለች፣ አሁን ላይ መለያየት ፈለግን። ስለዚህ ኢስላም ባስቀመጠው የክፍፍል ስርዓት እንድታከፋፍሉን ፈልገን ነው ብላችሁ ማመልከት። የዛኔ ሸሪዓ ፍርድ ቤት ኢስላም ባስቀመጠው የክፍፍል ስርዓት በስነ ስርዓት ለሁላችሁም አንዳችሁን ሌላችሁን ሳይበድል ክፍፍል ያደርግላችኋል ማለት ነው።
ጀዛከላህ ኸይር ወንድም።
ወያኩም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
እባካችሁ ይኸውላችሁ የሚጮህ ቦታ ከሆናችሁ አትላኩ። እሺ ሰው አትረብሹ። እሺ ጥያቄ ያለ ይቀጥል።
አይሰማም?
ይሰማል። ይሰማል። ጥያቄ የላችሁም? يلا انزلوا تحت. وكان الله بما تعملون خبيرا. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. እሺ ዛሬ የቀኑ ጁምዓ ነው። صلوا على الحبيب، صلوا على نبينا محمد صلى الله عليه وسلم، صلوا على من بكى شوقا لرؤيتكم، صلوا على من حمل الرسالة النبوية إلى العالم كله. يا سلام يا سلام يا سلام. اللهم صل وسلم على نبينا محمد وعلى آله وصحبه أجمعين. وصحبه أجمعين. እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ?
ሰላም ነው።
አልሐምዱሊላህ። እኔ ምለው አንድ ሰው ሲሞት አይኑ ወይም ደግሞ ሌላ አካሉን ለሌላ ሰው እንዲሰጥ ብሎ ማዘዝ ይችላል? ማለት አሁን የሆነ ሀዲስ ሰምቼ ነበር። በረሱል ጊዜ እጁን ቆርጦ
አይችልም። ወንድ አንድ ሰው የራሱን አካል ቆርጦ ለሌላ አካል መለገስ አይችልም።
ሄሎ
በተለይ ስሞት እንዲህ እንዲህ ሰውነት ወይም እጄን ምናምን አይቻልም። ሰውየው መለገስ የሚችለው አለ ወይ በህይወት እያለ? አዎ፣ በህይወት እያለ መለገስ የሚችለው አለ። አንደኛ ደም፣ ዑለሞች በዚህ ላይ ስምምነት አላቸው። ተመልሶ ሊተካ የሚችል የሆነ የሰውነት ክፍል መለገስ ይቻላል የሚል ቃዒዳ ካስቀመጡ በኋላ ደም ተመልሶ የሚተካ ነገር ነው አይደለም? የሚተካ ነገር ነው። ስለዚህ ደም ብንለግስ ችግር የለውም ብለዋል። ተመልሶ ሊተካ የማይችል ከሆነ ግን አይቻልም ብለው ዑለሞች ተናገሩ። ሌላው የሰውነት ክፍል ተመልሶ ሊተካ አይችልም። አንድ ከሄደ ሄደ። እጅህን አንድ ከቆረጥከው خلاص ሄደ። ኩላሊትም ከቆረጥከው ሄደ። ዓይንህን ካወጣኸው ሄደ። ተመልሶ ዳግም ሊመለስና ሊተካ የሚችል ነገር አይደለምና አይቻልም አሉ። ሌሎች ዑለሞች ደግሞ ምን አሉ? ሼክ ሷሊህ አልፈውዛን፣ ሌሎችም ሌሎችም ኩላሊት በተመለከተ ብቻ ማለት ነው። አንድ ሰው የራሱንም ህይወት ጠብቆ የሌላውንም ህይወት ሊታደግበት የሚችልበት የሰውነት ክፍል ስለሆነ ይህ ችግር የለውም ብለው ተናግረዋል። ኩላሊት ለምሳሌ እናት ታመመች፣ ኩላሊት በሽታ ሁለቱም ከጠፉ ትሞቻለች ተባለች። አንድ ልጇ ወይንም ባለቤቷ የራሱንም ህይወት ጠብቆ የእናቱንም ህይወት ሲታደግላት ዘንድ ያን ኩላሊቱን ቢለግስ ችግር የለውም። ነገር ግን በመስፈርት፣ አንደኛ መስፈርት ምንድን ነው? ይህን ነገር ፈቃደኛ መሆን አለበት የሚለግሰው አካል። ፈቃደኛ ካልሆነ በግዴታ አስተኝቶ ና እናትህ ነችና ብሎ ቀዶ ሰውነቱን ማውጣት አይቻልም። ሁለተኛ ንቅለ ተከላውን የሚያደርጉ ሰዎች ከእርሱም ወደዚያም የሚተክሉትም ዶክተሮቹ የተዋጣላቸው መሆን አለባቸው፣ በሁለቱም ላይ አደጋ በማያደርስ መልኩ ይፈጸም ዘንድ። እነዚህ መስፈርቶች እስከተሟሉ ድረስ ኩላሊትን መለገስ ችግር እንደሌለው የተናገሩ ዑለሞች አሉ። እሺ።
እሱ አንድ ጥያቄ አለኝ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
እንዴት ነህ? ሰላም ነው?
አልሐምዱሊላህ።
ጥያቄ ደግሞ አንድ ሰው አንዳንዴ ይሰግዳል፣ አንዳንዴ ደግሞ አይሰግድም። የእሱ እርደቱ ያበላል ይቻላል? እሱ ያረደው ነገር
አይቻልም፣ አይበላም፣ አይበላም። قال الشيخ ابن عثيمين رحمه الله تعالى: الذي يصلي تارة ويترك تارة هذا كأنه لم يصلي። አንዳንዴ እየሰገደ አንዳንዴ የሚተው ሰው ይህ እንዳልሰገደ ነው የሚቆጠረው አሉ ኢብን ዑሰይሚን። ስለዚህ ካፊር ነው ከሚለው ይጠቃለላል። አንድን ሶላት ቢተው ራሱ ነቢያችን صلى الله عليه وسلم من ترك صلاة العصر حبط عمله አሉ። የዐስርን ሶላት የተወ ሰው ስራው ሁሉ ይታበሳል አሉ። ولا يحبط العمل إلا بالشرك أو بالكفر لقوله سبحانه وتعالى: ولو أشركوا لحبط عنهم ما كانوا يعملون، وقوله سبحانه وتعالى: لئن أشركت ليحبطن عملك። ስራ የሚታበሰው በኩፍር ነው። ስለዚህ ስራው ታብሷል የዐስሩን ሶላት የተወ ሰው ሲሉ ጊዜ የዐስሩን ሶላት ቢሆን እንኳ ሰውየው በመተው ይከፍራል ማለት ነው። فكيف بمن ترك الصلاة كلها። እሺ።
እሺ፣ thank you፣ አመሰግናለሁ።
መርሐባ።
ሰላም አለይኩም።
عليكم السلام ورحمة الله وبركاته።
ሁሱ፣ የኔ ጥያቄ ስለ ወለድ ነበር። ወለድ ሳይሆን እኔ አሁን አንድ ሰው ሱቅ እቃ ሊገዛ ሂዶ ማለት ነው 200 ብር ቢሰጥ ከዛ ዝርዝር የለኝም ስትል ማለት ቢለን ባለ ሱቁ ያንን 200 ብር ሰተ ነው በቃ በኋላ ወስዳለሁኝ ብንል ማለት ነው እንደ ወለድ ይቆጠራል እንዴ?
አይቆጠርም። እሱ ወለድ ብሎ ማለት ቃዒዳው መርሁ ምንድን ነው? كل قرض جر نفعا فهو ربا። ማንኛውም ትርፍን ያስገኘ የብድር አይነት ሁሉ ወለድ ነው ይላል። ስለዚህ 200 ብር አበድሬው በኋላ ከቆየሁኝ 205 ብር እሺ።
ሁሱ፣ እዚህ ቲክቶክ ላይ ሰምቼ ነው ማለት ነው እንደዛ ሲሉ ስለ እስላማዊ ባንክ እያስረዱ እንደዛ ሲሉ ሰምቼ ነው። ሌላው ጥያቄ ደግሞ አሁን ወርቅ ስንገዛ ማለት ነው ወርቅ ገዝተን ካልወደድን ነው ያንን ወርቅ መቀየር ነው የፈለግነው፣ መሸጥ ሳይሆን መቀየር ነው የፈለግነው። እና አሁን ለምሳሌ 2 ግራም ወርቅ ቢሆን ያንን 2 ግራሙን ወርቅ ወስዶ ከዛ የ1 ግራም ወርቅ ዋጋ ጨምረንበት 3 ግራም አድርገን ብንወስድ ይሄም እንደወለድ ነው የሚቆጠረው?
ድገሚ እስኪ።
አሁን 2 ግራም ወርቅ አለኝ። ከዛ ወርቅ ቤት ወሰድኩትኝና 2 ግራሙን ወርቅ ሰጥቼው 3 ግራም አድርጌ እገዛዋለሁኝ ማለት ነው። የምከፍለው የ1 ግራሙን ነው፣ 2 ግራም ስለምሰጠው ማለት ነው። ይሄም እንደወለድ ነው የሚቆጠረው ሲሉ ሰማሁኝ።
ወለድ አይደለም፣ ይህ ግብይት ነው፣ ይሄ መገበያየት ነው። እሺ።
ሁሱ፣ ይሄ ነገር እኮ ወላሂ ቲክቶኩን እያመሰው እኮ ነው።
እስላማዊ ባንክ የሚሰሩ ሰዎች ናቸው እሱ እንደዚህ እያሉ እንትን ፈትዋ የሚሰጡት።
እነዚህ ሰዎች
ሊያሳብደን ደርሷል ወላሂ።
ይሄ ግብይት ይባላል። ይሄ በይዕ ነው፣ ግብይት ነው። በሚገዛና በሚሸጥ ሰው መካከል የወለድን ቃዒዳና መርህ አላወቁም እነዚህ ሰዎች። እሺ።
እንደውም እነሱ እኮ ያነሱት ምሳሌ ማለት ነው ሁሱ፣ አሁን እነዚህ አሁን ስላለችው ሰዎች ያነሱት ምሳሌ አንድ ሰው የሆነ እቃ ሊገዛ ሄድና ከዛን 200 ብር ይዞ ሄዶ ለምሳሌ እቃው የ50 ብር እቃ ከሆነ ከዛን አጠገቡ ካለው ሻጭ ጋር መልስ ሳይኖረው ይቀራል ለሻጩ ማለት ነው። ለምሳሌ እኔ አንድ product ልገዛ ለምሳሌ እስክሪብቶ ልገዛ ሄድኩኝና 10 ብር ይዤ ማለት ነው 10 ብር ይዤ እስክሪብቶ ልገዛ ሄጄ ከዛን እስክሪብቶ ለምሳሌ 2 ብር ነው እንበል። ሰውየው 8 ብር መልስ ያጣል። አጠገቡ ካለው ባለሱቁ ይሄድና 10 ብሩን ሰጥቶት ዝርዝር ያድርግልኝ ይለዋል። ከዛ ዝርዝር የለኝም ግን አሁን 8 ብር ልስጥህና ከዛ በኋላ በኋላ ትመልስኛለህ ሲለው አይቻልም ይላሉ። እንደዚህ አይነት ነገር እንደ ወለድ ነው የሚቆጠረው።
ይሄ ብድር ነው። የምን ወለድ ነው?
እኮ እኔ እኮ ግራ ገባን ወላሂ ቲክቶኩ ሙሉ ስለዚህ ነው ሰሞኑን ወሬው።
ዝም ብሎ ናቸው እነዚህ ንግድ ቦታ ላይ የተቀመጡ ሰዎች የራሳቸው ፈትዋ ነው። የወለድን ቃዒዳና መርህ አልተረዱ። ወለድ ብሎ ማለት በጣም ግልጽ በሆነ መልኩ ነቢ صلى الله عليه وسلم ሐዲስ ላይ አስቀምጠውታል። كل قرض جر نفعا فهو ربا፣ ማንኛውም ትርፍን ወይንም ጥቅምን ያስገኘ የብድር አይነት ሁሉ ወለድ ይባላል አሉ። ማንኛውም ትርፍንና ጥቅምን ያስገኘ የብድር አይነት ሁሉ ወለድ ይባላል። ለምሳሌ ከተባለ 10 ብር አበደርኩህ፣ አሁን ከሰዓታት በኋላ 15 ብር አድርገህ ታመጣለህ ብዬ ከሆነ ማበድርህ ይህ 5 ብሩ ተጨማሪ ወለድ ነው። ማንኛውም ትርፍን ያመጣ የብድር አይነት ሁሉ አሉ ነብ ሰለላሁ ዐለይሂ ወሰለም። እሺ 10 ብሩን አበድሬ ከሰዓታት በኋላ አሁን የለኝምና 10 ብር ሰጠህ የለህምና ሰጠኸው። ያን 10 ብር ከሆነ የምትመልስልኝ ይሄ ወለድ አይባልም፣ ብድር ነው የሚባለው፣ ደይን ይባላል። እሺ።
እኔም በዚህ መልክ ነው የተረዳሁት። እሺ ያላ አንድ ግን ጥያቄ ነበረኝ፣ የራሴ ጥያቄ ማለት ነው። አሁን በሰው ጥያቄ ገብቼ ነውና ስለ አንድ ወንድማችን አንዱ
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው ኡስታዝ።
አልሐምዱሊላህ።
ጥያቄ ነበረኝና
እሺ።
እኔ በሰላት ጉዳይ ነው። እዚህ አሁን ያለሁበት ቦታ ማለት ነው በጣም ተፍትሽ ነው። አስርና ዙሁር ውጭ ወጥቼ ውዱ ለማድረግ አይመቸኝም ምናምን። ከዛ አስርም መግሪብም ተኝቼ አስርም ዙሁርም ተኝቼ አሳልፈዋለሁ። ከዛ ልክ እንደተነሳው መግሪብ ነው የምነሳው። መግሪብ እንደሰገድኩ ቀዳ ማውጣት ይቻላል? ይቻላል አይቻልም?
እዛው ቤት ውስጥ ሽንት ቤት ያለ የለም? ቢያንስ ሽንት ቤት ካለ ሻወር ቤት
የለም፣ ውጭ ነው፣ ከ class ውጭ ነው።
ውዱ የምታደርጉበት ቦታ የለም ቤት ውስጥ?
አዎ የለም፣ እሱ ውጭ ነው። ስንወጣ ደግሞ በተፍትሽ በጣም ከባድ ነው።
ቦታ መቀየር ነው ታዲያ። በሚመቻችላችሁ ሰዓት መቼም 24 ሰዓት አይቀመጡም ፖሊሶች እዛ። እንደምንም ብላችሁ ሌላ ቦታ የምትቀይሩበትና ሶላት የምትሰግዱበት ቦታ ማመቻቸት አለባችሁ። እንደዛ ነው መሆን ያለበት።
አይ ስራ ካልቀየርን በስተቀር እንደዛም ቀዳ ማውጣት አይቻልም ማለት ነው።
ግዴታ ነው መስገዱ ቀዳ ማውጣት ይኸውልህ ወንድም። ነገር ግን እስከዛ ድረስ የሆነ አመቻቹ። ከዛሬው ቀን ጀምረህ ሶላት የምትሰግዱበት ጊዜውን ጠብቃችሁ ወቅቱን ጠብቃችሁ የምትሰግዱበትን ማመቻቸት አለባችሁ። ሶላት ዘጠኝ መስፈርቶች አሉት። ከነዚህ ከዘጠኝ መስፈርቱ አንዱን ሆን ብሎ የተወሰው ሶላቱ ውድቅ ይሆናል። شروط الصلاة تسعة። ከነዚህ መካከል አንድ ምንድን ነው? دخول الوقت فيجب أداء خمس صلوات في اليوم والليلة في وقتها لقوله سبحانه وتعالى إن الصلاة كانت على المؤمنين كتابا موقوتا። ሶላት በአማኞች ላይ በጊዜ ገደብ ግዴታ ተደርጋለች ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ተጠየቁ ሐዲስ ላይ سئل رسول الله صلى الله عليه وسلم أي الأعمال أفضل فقال الصلاة على وقتها። አንቱ የአላህ መልእክተኛ ሆይ ከስራዎች ሁሉ በላጭ ስራ የትኛው ነው ሲባሉ ሶላትን በጊዜው ጠብቆ መስገድ ነዋ ብለው መልሰዋል። እነዚህን አምስት አውቃት ሶላት በጊዜያቸው ጠብቀን እንድንሰግድ መልአኩ ጅብሪል ዓለይሂ ሰላም ለነቢ ሰለላሁ ዐለይሂ ወሰለም መክሯቸዋል። ሐዲስ ላይ ገና ለመጀመሪያ ጊዜ ሶላትን ጅብሪል ዓለይሂ ሰላም አምስቱን አውቃት ሶላት ካሰገዳቸው በኋላ ነቢ ሰለላሁ ዐለይሂ ወሰለም ዘወር አለና ምን አላቸው? يا محمد هذه وقت الصلاة لك ولأمتك وللأنبياء الذين أرسلوا من قبلك። ሙሐመድ ሆይ ይህ አሁን ያሰገድኩብህ አምስቱ አውቃት ጊዜያት ሶላቶች ለአንተና ለትውልዶችህ እንዲሁም ለቀደምት ነቢያት የሚሰግዱባቸው የሶላት ጊዜያቶቻችሁ ናቸው ብሎ ነግሯቸው ሄደ። ስለዚህ በእነዚህ ጠብቀን እንድንሰግድ የአላህ ስብሐነ ወተዓላ ትእዛዝ አለበት። እሺ ሰውየው በእንዲህ አይነት የአጨናናቂ ጉዳይ ላይ ከሆነስ ምንም የሚሰግድበት ወቅት ካላገኘ የዛኔ ቀዷ ማውጣት ትችላለህ ወንድም። ነገር ግን አመቻች፣ የሚመቻችበትን መንገድ ፍጠር፣ ተንቀሳቀሱ። እሺ።
ኢንሻአላህ በቃ ጀዛከላሁ ኸይረን።
ወያክ
እንድናመቻች እንሞክራለን።
መርሐባ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ ሁስ እንዴት ነህ?
አልሐምዱሊላህ።
የሆነ ጥያቄ ነበረኝ።
እሺ።
አንድ ሰው ማለት ያኔ ቤተ ክርስቲያን ሄዶ ተጠምቋል እንበል ያ ሰው ማለት ነው። ማለት በክርስትና ሃይማኖት በጥቅሉ ይከተላል።
ከዛ ከሆነ ጊዜ በኋላ እስልምናን ሸሃዳ ሳይዝ ቁርአን ይቀራል ምናምን። ከዛ በዛው ቁርአን አክትሞ ምናምን በዛው ይቀጥልበት። ሸሃዳ ግን አልያዝም። ግዴታ ለሰው ማሳወቅ ያስፈልጋል ሸሃዳ መያዝ?
በሚሰግደው ሶላት ውስጥ የሸሃዳ ቃል አለ። ተሕያቱን ስንቀራ የሸሃዳ ቃል አለው በውስጡ። ያን አምኖበት እስከሆነ ድረስ እያለ ያለው እንዳለ ሸሃዳ አያስፈልገውም ቢል መልካም ነው። ግን ሰውየው አምኖበት ከሆነ ይፈውሰኛል፣ መሲሁ ኢየሱስ ይፈውሳል ብሎ በዚያ አምኖበት ከሆነ የሄደው ይሄ ሰው ሸሃዳ መያዝ አለበት። ነገር ግን በሚለው ሶላት ውስጥ أشهد أن لا إله إلا الله وأشهد أن محمدا عبده ورسوله የሚለው የሸሃዳ ቃል በተሕያት ውስጥ ያለው እንደ ሸሃዳ ያካክስለት ነው። አምኖበት እስከሆነ ድረስ እሺ።
Okay፣ ሱረቱ ሌላ ጥያቄ ነበረ። ሱረቱል ቀሰስ ቁጥር 56 ላይ ያለው ለረሱላችን ሰለላሁ ዐለይሂ ወሰለም አጎት ለአቡ ጣሊብ ነው አይደል የወረደው? ያ ቀሰስን አስመልክቶ ነው።
إنك لا تهدي من أحببت ولكن الله يهدي من يشاء نزلت في عمه عليه الصلاة والسلام። አንተ የፈለግከውን አትመራም፣ የወደድከውን አትመራም፣ ነገር ግን አላህ የፈለገውን ያሻውን ይመራል አለ። አላህ ያሻውን ይመራል ሲባል በቃ መርጦ አንዱን ሂዳያ ይሰጠዋል፣ ሌላውን ያጠመዋል ማለት ነው? ላ፣ ለመመራት የፈለገውን ሰው ይመራዋል ነው። ገብታችኋል አይደል? والذين جاهدوا فينا لنهدينهم سبلنا፣ እነዚያ የእኔን መንገድ ለማግኘት የታገሉ ጥረት ያደረጉ ሰዎችን የተነሳሱ ሰዎችን እኔ ቅኑ መንገዴን እመራቸዋለሁኝ አለ። አያችሁ ማንን ሂዳያ እንደሚሰጥ አላህ ይናገራል። አላህ ዝም ብሎ ሰዎችን መርጦ አንተን በቃ ለጽድቅ መርጬሃለሁ፣ አንተን በዛው ኃጢአተኛ አድርጌሃለሁ፣ ላ፣ አይ፣ አላህ ፍትሐዊ የሆነ አምላክ ነው። አላህ የፈለገውን ያሻውን ይመራል ሲባል ለምን እኔን ለመምረጥ አልሻለኝም አላህ እንደዚህ ይሄንኛውን ለምን ሻለት? ስለዚህ አላህ እያመረጠ ያዳላል ማለት ነው ወደሚለው ይሄ ስህተት ነው። አላህ ስብሐነሁ ወተዓላ ያሻውን ይመራል ሲባል ጊዜ ለመመራት ፍላጎት ያላቸውና ቅኑ መንገድን ለመከተል አይምሯቸውን ዝግጁ ያደረጉ ሰዎችን አላህ ስብሐነሁ ወተዓላ ያዛኔ ቅኑን መንገድ ያሳያቸዋል ነው ማለት ነው። አይ አልፈልግም ብሎ ራሱን የዘጋ ደግሞ አጠመመው የተባለው የዚህ አይነቱን ነው። ዝም ብሎ አላህ ስብሐነሁ ወተዓላ አንተን ጠማማ አድርጌሃለሁ ብሎ መርጦ የሚያጠመው የለም። ገብታችኋል አይደለ? አንመራም አንፈልግም ብለው ከነቢያት መንገድ የሸሹና ያፈነገጡ ሰዎች በራሳቸው ጊዜ ራሳቸውን ዘጉ። እነዚህን አላህ አጠመማቸው የተባለው ለዚህ ነው እንጂ ራሳቸውን ሳይዘጉ በፊት፣ ራሳቸውን አንፈልግም ሳይሉ በፊት በቃ አንተ እንዳትፈልግ ዘግቼብሃለሁኝ ብሎ አላህ አልዘጋበትም በማንም ሰው ላይ። ለሁሉም ነፃ ምርጫ ፈቃድ ሰጣቸው። ለሁሉም አንድ አይነት አይምሮ ሰጠ። የሚረዱበት ቁርአን ሐዲስ ነው። እሺ፣ እና ይህ ነው።
ሰላም አለይኩም።
ጀዛከላሁ ኸይር።
አለይኩም ሰላም ወረሕመቱላህ ወበረካቱ።
ጥያቄ ልቀጥላ። እንትን አንድ ወንድማችን አህለል ኪታብ የሆነች ሴትን አገባ፣ ግን በኒካህ ምናምን አይደለም እና የሚወልዱት ልጆቻቸው አጅነቢ ይሆኑበታል ሲሉ ሰምቼ ነበረ።
ማን ነው ማግባት ይፈቀድለታል ያለው? ቁርአኑን በተሳሳተ ግንዛቤ ተገንዝበው የአህለል ኪታብ ሴት እናገባዋለን የሚሉ ሰዎች ተሳስተዋል። ቁርአኑን ነቢያችን ሰለላሁ ዐለይሂ ወሰለም ተርጉመውታል። የነቢ ሰለላሁ ዐለይሂ ወሰለም ትርጓሜ መያዝ አለበት። ወአንዘልና ኢለይከ ዚክረ ሊቱበይነ ሊናስ ይላል። ሙሐመድ ሆይ ይህን ቁርአን ወደ አንተ አወረድኩልህ ለሰዎች ልታብራራላቸው ዘንድ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ያንን ሱረቱል ማኢዳ ላይ ያለውን የመጽሐፉ ባለቤቶችን ሴቶች አግቡ የሚለውን በምን መልኩ ተረዱት የሚለውን ልናይ ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም በተግባራቸው ገልጸውታል። ምን አድርገው? ከአይሁድና ከክርስቲያን የሆኑ ሴቶችን እስልምናን እንዲቀበሉ ካደረጉ በኋላ አግብተው አሳይተዋል። ይሄ ነው መሆን ያለበት። ነቢያችን ሰለላሁ ዐለይሂ ወሰለም በአይሁድነታቸው ላይ በአይሁድነቷ ላይ ሴትየዋን አላገቧትም። እንዳውም ምንድን ነው ያሏት? ሶፊያ ብንት ሁየይ ትባላለች። የአይሁዲዎች ዋናና አለቃ ልጅ የነበረችው ነች። በኸይበር ዘመቻ ጊዜ ድል ባደረጉ ጊዜ በጠላት በአይሁዶች ላይ ልጃቸው ተማርካ ነበረ። የሁየይ ብን አኽጠብ፣ ሁየይ ብን አኽጠብ ይባላል። የእሱ ልጅ ነች። ሶፊያ ብንት ሁየይ እብን አኽጠብ ትባላለች። ይህችን ሴት ነቢዩ ሰለላሁ ዐለይሂ ወሰለም በማረኳት ጊዜ ዛኔ ምርጫ ነው ያቀረቡላት። እስልምናን ከተቀበልሽ አገባሻለሁኝ አላት። እስልምናን አልቀበልም በአይሁድነቴ ላይ ጸናለሁ ካልሽ ግን አላገባሽም፣ ወደ ቤትሽ በነፃ አለቅሻለሁኝ አላት። አያችሁ፣ አይሁዲዎችን ማግባት የተደነገገ ድንጋጌ ቢሆን ኑሮ ባሉበት እምነት ቁርአኑን በሰዎች በተሳሳተ ግንዛቤ እንደተገነዘቡት ነቢ صلى الله عليه وسلم ካልሰለምሽ አላገባሽም ማለት አይጠበቅባቸውም ነበር። አይ አላህ ፈቅዷል አይሁድን ማግባት ና ያገባሻለሁኝ ይሏት ነበር። لا፣ ይህን አላደረጉም። እስልምናን ከተቀበልሽ ብለው እንዳውም መስፈርት አስቀመጡ። ስለዚህ ካልተቀበለችስ ወደሚለው ስንመጣ ጊዜ ካልተቀበልሽ አሏት ወደ ቤትሽ እልክሻለሁ ነፃ ትሆኛለሽ አሏት። ነገር ግን አላገባሽም አሏት። ይህ ነው ነቢ صلى الله عليه وسلم በዚህ መልክ ነው የተገነዘቡት። እሺ፣ ከክርስቲያን የሚያገቧት አለ ወይ? አዎ፣ ነቢያችን صلى الله عليه وسلم ከክርስቲያን ሴት አንድ ሴትን የህይወት አጋር አድርገው ከእርሷ ጋር ኑረዋል፣ ወልደዋልም ሁሉ ከእርሷ። ማን ትባላለች ያች ሴት? ማሪያ አልቅብጥያ። ምን ብለዋት ነበር መጀመሪያ ላይ ባለችበት እምነት በክርስትናዋ ላይ? لا አይደለም፣ እስልምናን ዳዕዋ አደረጉላት። እስልምናን ከተቀበለች በኋላ ነው ከእርሷ ጋር ህይወትን የጀመሩት። ይሄ ነው። እሺ።
ሐሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ከዚህ ጋር በተያያዘ ጥያቄ ነው እና ከካፊር ጋራ ነው ግንኙነት የነበረው ሰው እና ልጅ ወልዷል። ያቺ ልጅ ለሱ የአባትነት መብት አይሰጠውም ከካፊር ከሆነ?
በኒካህ አይደለም የወለዳት አይደለ? ዝም ብሎ በዝም ብሎ ነው የወለዳት። አ የአባትነት ክብር
ያለ ኒካ ማለት ነው። ካፊር ናት።
ቢሆንም ያለ ኒካህ እንትን ብሎ የወለደ ሰው የአባትነት መጠሪያ የለውም። ነቢያችን صلى الله عليه وسلم በግልጽ ተናግረዋል። الولد للفراش وللعاهر الحجر አሉ። ልጁ የማን ልጅ ነው ተብለው ሲጠየቁ ጊዜ በዝሙት ስለወለደ ሰው ልጁ የአባት የዛ ያለ ኒካህ ለወለደው ሰው እንደማይሆን ተናግረዋል። በግልጽ ግልጽ በሆነ ቃል ምንም በማያሻማ ቃል الولد للفراش አሉ። ልጁ ለፍራሹ ባለቤት ነው አሉ። ለፍራሹ ባለቤት ነው ማለት ምን ማለት ነው? ሐላል የሆነ ሰው ሐላል በሆነ መንገድ ሸሪዓዊ በኒካህ የተገናኘ ሰው ለማለት ነው። ፍራሽ ማለት ያኔ ሐላል በሆነ መንገድ ኒካህ አድርጎ በሐላል ሚስቱን ፍራሽ ላይ የተገናኘ ለማለት ነው። ያለ ፍራሹ ወይንም ደግሞ ያለ ኒካሑ መጥቶ ሴት ልጅን ተገናኝቶ የሄደ ሰው የእሱ አባት ሊሆን አይችልም እያሉ ነው። ገብቷቸዋል አይደለ? ለፍራሹ ባለቤት ነው አሉ። ለባል ማለት ነው። ገብቷቸዋል። ያለ ፍራሹ ከውጭ መጣና ሰውየው ሴቷን ተገናኝቶ ሄደ። ይህ ሰውዬ አባት ሊባል አይችልም። وللعاهر አሉ። ይልቁንስ ለዚህ ለዝሙተኛ ሰው ላስረገዘ ሰው በዝሙት الحجر ልጁ ሳይሆን የሚገባው ድንጋይ ነው የሚገባው አሉ። ያኔ ፍርድ ነው የሚገባው ነው። ባለትዳር ከሆነ ሆኖ ከሆነ ይሄንን የሰራው ተወግሮ ይገደላል ነው። ደግሞ ባለትዳር ያልሆነ ከሆነ 100 ግርፋት ይገረፋል። ፍርድ ነው የሚገባው። الزانية والزاني فاجلدوا كل واحد منهما 100 جلدة እንዳሉት እንጂ ልጁ አይገባውም ብለው ነቢ صلى الله عليه وسلم ተናግረዋል።
ተማም ልጁ በቃ አባት የለውም ማለት ነው።
የአባትነት መጠሪያ የለውም ያ ሰው። ያ ማለት ግን ልጁ ከማንኛውም ልጆች ከአላህ ዘንድ ያንሳል ማለት አይደለም። አላህ ስብሐነ ወተዓላ ዘንድ እንደ ማንኛውም ሕፃን ሙሉ መብት አለው። ከማንኛውም ሕፃን የሚለይ አይደለም። ያ ሰው ግን ልጁን አያገኝም፣ የአባትነት መጠሪያም የለውም። ادعوهم لآبائهم ይላል አምላክ አላህ፣ ልጆችን በአባቶቻቸው ጥሯቸው ይላል። በዚያ ሰውዬም አይጠራም ነው። እሺ፣ ንያ ምን ማለት ነው? ንያ ማለት القصد في القلب በልብ ማሰብ ማለት ነው። ያን የምትሰሪውን ስራ በልብሽ ማሰብ። ማንኛውም ስራ ንያ ያስፈልገዋል። ነቢያችን صلى الله عليه وسلم ምን አሉ? ማሰብ ማለት ነው። إنما الأعمال بالنيات وإنما لكل امرئ ما نوى። ማንኛውም ስራ ትክክል ሊሆን የሚችለው በንያ ሁሉም ሰው ደግሞ በልቡ ያሰበውን የነየተውን ያገኛልን ማለት ነው።
Hello፣ ሰላም አለይኩም።
ስለዚህ ሶላት በምትሰግዱ ጊዜ
ሰላም አለይኩም።
አለይኩም ሰላም።
ሰላም ነው።
አልሐምዱሊላህ። ለምን አወረዳችሁ? ትለሽ እየጠየቀ ነው አይደለ? አድምነች ተረጋጉ፣ ተረጋጉ። እሺ ጥያቄ አለ ጠይቅ። እሺ የዛሬው ኹጥባ الحمد لله الرحمن الرحيم، عمت رحمته الخلائق أجمعين، ونشهد أن لا إله إلا الله أرحم الراحمين، ونشهد أن سيدنا محمدا نبيه المبعوث رحمة للعالمين، صلى الله وسلم وبارك عليه وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، فأوصيكم عباد الله ونفسي بتقوى الله. قال جل في علاه: ورحمتي وسعت كل شيء فسأكتبها للذين يتقون ويؤتون الزكاة والذين هم بآياتنا يؤمنون. سبحانك ربنا ما أرحمك، لا نظير لك في رحمتك، أنت الغني ذو الرحمة، وسعت رحمتك الخلائق فضلا وإحسانا، فقلت تكرما وامتنانا: ربكم ذو رحمة واسعة. وكتبت الرحمة على نفسك تعظيما وتبجيلا، فقلت وأنت أصدق كلاما وقيلا: كتب ربكم على نفسه الرحمة. ونشرت رحمتك بين عبادك جودا وإكراما، فأنت يا ربنا أرحم بنا من الأم بولدها، وأنت يا رحمن بعبادك، وأنت يا رحمن بعبادك أرفق، ورحمتك إليهم أسبق. فقد ثبت عن نبيك صلى الله عليه وسلم أنه قال وهو الصادق المصدق: إن الله لما قضى الخلق كتب عنده فوق عرشه: إن رحمتي سبقت غضبي. وفتحت خزائن رحمتك الملأ لعبادك، ولولا فضلك ما فتحت.
السلام عليكم.
يفتح الله للناس من رحمة فلا ممسك لها. وأنزلت إلى جميع خلقك رحمة عظيمة منها يقتبسون وبها يتراحمون. بذلك أخبرنا عنك نبينا صلى الله عليه وسلم فقال: إن لله 100 رحمة، أنزل منها رحمة واحدة بين الجن والإنس والبهائم والهوام، فبها يتعاطفون وبها يتراحمون وبها تعطف الوحش على ولدها. وأخر الله 99 رحمة يرحم بها عباده يوم القيامة، وملائكتك الكرام بعظيم رحمتك يشهدون، وفي دعائهم يرددون: ربنا وسعت كل شيء رحمة وعلما، وجميع أنبيائك بذلك مقرون، وإليك به يتضرعون، فيقولون: وأنت أرحم الراحمين، ويرددون: وهو أرحم الراحمين. ونحن يا ربنا في رحمتك الواسعة طامعون، فإنه لا يقنط من رحمة ربه إلا الضالون، ولنفحاتها متعرضون، ولعظيم فيوضها راجون، وبنيلها مستبشرون، وبدعاء نبيك صلى الله عليه وسلم في طلبها مستمسكون. فإنه كان يقول: اللهم رحمتك أرجو فلا تكلني إلى نفسي طرفة عين. فاللهم يا عظيم الفضل والمنة أكرمنا بوافر النعمة، وهب لنا من لدنك رحمة، فإنه لا خير إلا فيها ولا نجاة إلا معها، فأكلئنا يا ربنا بها، فأنت القائل: قل من يكلأكم بالليل والنهار من الرحمن. عباد الله، إن الرحمة خلق إسلامي رفيع وقيمة إنسانية عالية لا يتصف بها إلا كل ذي قلب نقي، ولا تنزع إلا من شقي. فأحسنوا عباد الله إلى غيركم، وارحموا من حولكم، تصبكم رحمة ربكم، فإنما يرحم الله من عباده الرحماء. كونوا أيها الآباء والأمهات رحماء بينكم ومع أولادكم، وانشروا الرحمة في بيوتكم وبين أقاربكم وأرحامكم. ألم تسمعوا قول الله تعالى في الحديث القدسي: أنا الرحمن خلقت الرحم وشققت لها اسما من اسمي. وبثوا أيها المعلمون الرحمة في صفوفكم ومدارسكم وفي تعليمكم وتربيتكم ومعاملتكم لطلابكم، مقتدين بنبي المرحمة القائل صلى الله عليه وسلم: ليس منا من لم يرحم صغيرنا. وتراحموا أيها الناس فيما بينكم، ارحموا الكبار والضعفاء، فإنه لا يرحم الله من لا يرحم الناس. ولتكن الرحمة ديدنكم وسجيتكم ومنهجكم مع جميع المخلوقات حتى تشمل الحيوان والنبات، فإن نبينا صلى الله عليه وسلم يقول: الراحمون يرحمهم الرحمن، ارحموا من في الأرض يرحمكم من في السماء. فاللهم اشملنا بواسع رحمتك، ووفقنا لرحمة خلقك والعمل بقولك: يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم. أقول قولي هذا وأستغفر الله لي ولكم فاستغفروه إنه هو الغفور الرحيم. الحمد لله، الحمد لله الذي يرسل الرياح بشرا بين يدي رحمته، والصلاة والسلام على سيدنا ونبينا محمد مصطفاه من خليقته، وعلى آله وصحبه ومن تبع هديه واستنى بسنته. أما بعد، فيا عباد الله، إن من آثار رحمة الله أن يرسل الرياح مبشرا بين يدي رحمته. قال الله تعالى: الله الذي يرسل الرياح فتثير سحابا فيبسطه في السماء كيف يشاء ويجعله كسفا فترى الودق يخرج من خلاله فإذا أصاب به من يشاء من عباده إذا هم يستبشرون يستبشرون برحمة من الله وفضل حين يغيث العباد ويسقي البلاد ويحيي الأرض بعد موتها فتنبت الزروع بعد يبسها وتجري المياه بعد جفافها. ولقد كان من هدي نبينا صلى الله عليه وسلم إذا احتاج الناس إلى الغيث أن يجمع أصحابه فيدعو ربهم من يسقيهم من غيثه وينزل عليهم من رحمته، فهو الذي ينزل الغيث من بعد ما قنطوا وينشر رحمته وهو الولي الحميد. واقتداء بهذا الهدي النبوي الكريم وجه صاحب السمو الشيخ محمد بن زايد رئيس الدولة يحفظه الله بإقامة صلاة الاستسقاء غدا السبت في الساعة 11 صباحا، فاحرصوا على حضور صلاة الاستسقاء طلبا لرحمة ربكم واقتداء بهدي نبيكم صلى الله عليه وسلم وطاعة لولي أمركم. اذهبوا إليها تائبين مفتقرين ولذنوبكم مستغفرين، وتقربوا إلى الله سبحانه وتعالى بصالح أعمالكم، وأدوا زكاة أموالكم، وعلموا ذلك أولادكم، وصلوا وسلموا على نبيكم. اللهم صل وسلم وبارك عليه وعلى آله وصحبه والتابعين، وارض اللهم عن الخلفاء الراشدين أبي بكر وعمر وعثمان وعلي وعن سائر الصحابة الأكرمين. اللهم اجعلنا بك مؤمنين ولك عابدين وإليك منيبين ولنفحات رحمتك متعرضين وبوالدينا بارين، وارحمهم كما ربونا صغارا يا أرحم الراحمين. اللهم إياك نعبد ولك نصلي ونسجد وإليك نسعى ونحفد، نرجو رحمتك ونخشى عذابك، فارحمنا يا رحمن الدنيا والآخرة ورحيمهما، رحمة تغنينا بها عن رحمة من سواك. اللهم إنا نسألك موجبات رحمتك وعزائم مغفرتك والغنيمة من كل بر والسلامة من كل إثم، ونسألك الفوز بالجنة والنجاة من النار. اللهم أدم الاستقرار على دولتنا وأتم العافية علينا ووسع لنا في أرزاقنا وبارك لنا في أزواجنا وذرياتنا. اللهم وفق رئيس الدولة الشيخ محمد بن زايد ونوابه وولي عهده الأمين، والشيخ محمد بن راشد وولي عهده ونوابه وإخوانه حكام الإمارات وأولياء عهودهم لكل خير. اللهم ارحم الشيخ زايد والشيخ راشد والقادة المؤسسين والشيخ مكتوم والشيخ خليفة بن زايد والشيخ حمدان وشيوخ الإمارات الذين انتقلوا إلى رحمتك، وأدخلهم بفضلك فسيح جناتك، واشمل شهداء الوطن برحمتك وغفرانك. اللهم ارحم المسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات. اللهم اسقنا الغيث ولا تجعلنا من القانطين. اللهم اسقنا الغيث ولا تجعلنا من القانطين. اللهم اسقنا غيثا مغيثا عاجلا غير آجل نافعا غير ضار. اللهم أغثنا، اللهم أغثنا، اللهم أغثنا. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، اذكروا الله العظيم الجليل يذكركم، واشكروه على نعمه يزدكم، وأقم الصلاة. الله أكبر، الله أكبر، أشهد أن لا إله إلا الله، أشهد أن محمدا رسول الله، حي على الصلاة، حي على الفلاح። አንደኛውን አዛን አድርጌ ልምጣ። እንዴ አንደኛውን አዛን ቅዱሳን ምን ይመስላችኋል? ሁለተኛውን አዛን ደግሞ ሌላ ሰው ያድርግ። ፏን በል እስኪ አንድ ጀለብያ ጀለብያ መላጣ ነኝ እንዲህ ባለ አልሐምዱሊላህ ፀጉር ያለ ነጭ ያለው ነበር። ያ ሰላም ያ ሰላም።
الله أكبر. It is good. It is good. It is good. እንግሊዝኛ በቃ እየለመድኩኝ ነው። ምን ትላላችሁ? ወላሂ ወረደ ክብር። እንደዚህ እናድርግና በማን በሱዳንኛ ዘል አድርግላቸው ወይንስ በሳውዲ? ወረቁ ራሳችሁ። ሱዳን ይሻላል ሳውዲኛ? ሰላም አለይኩም። ሰላም። በሳውዲ ሰላም። በኢትዮጵያ ላይ ከ13። ሰላም አለይኩም። የሰላም የሰላም። በሳውዲ እሺ፣ በሳውዲ በቃ በሳውዲ አዛን እናደርጋለን። በኢማራት አለባበስ በሳውዲ አዛን። የት ነህ ሁሱ? እዚህ ነው ያለሁት። ቅድም እዛ ነበርኩ። ሌላ ጥያቄ አለ? ተመልሶልሃል ወይንስ ማብራሪያ ትፈልጋለህ? አሁን ወንበር ላይ ተቀምጬ፣ ቅድም ሶፋ ላይ ነበርኩ። ሌላ ማብራሪያ ትፈልጋለህ? ቅድም ቤቴ ነበርኩ፣ አሁን መስጂድ ነኝ። ሌላስ ማብራሪያ ትፈልጋለህ? የት መስጂድ? ንዝል ታሕት ውረዱ። አስሓብ ልገስት ውረዱ። እንደ ወደታች ሽቶ ረስተሃል። እመለሳለሁ እኮ ወደ ቤት አዛን አድርጌ ለመመለስ ነው። ከዛ ለኹጥባ እመለሳለሁ እንደገና። እንዝሉ ታሕት። እነሆ በአንድ ሰው ጥፋት guest ላይ ባሉት ላይ ሁሉ የሚፈርድ ሁሱ ነኝ ይላል ቃሉ ሲናገር። እግዚአብሔር ምን አለ? በአንድ ሰው ጥፋት ትውልድን ሁሉ የምረግም እኔ እግዚአብሔር ነኝ አለ። አላህ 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 አላህ። እነሆ እኔ እግዚአብሔር በአንድ ሰው ጥፋት ትውልድን ሁሉ የምቀስፍ የምረግም ነኝ። ዳሩ ግን የሰው ልጅም ስለሆነ ከ guest ላይ ሊያስወርዳቸው ይገባልና። እሱ እድሜ ስንት ነው? በትክክል አላውቀውም፣ ወላሂ አላውቀውም በትክክል። አጎቴ በግምት የነገረኝ አለ፣ ያን ነው የማውቀው። ያን ትክክል ነው ወይ ብዬ እናቴን ጠይቂያት እኔ አላውቅም እኛ አልጻፍነውም ብላናለች። ስንት ይሆናል ብላችሁ ታስባላችሁ እናንተ? ስንት ዓመት ይሆናል? 25፣ 26፣ 28፣ 31፣ 20፣ 19፣ 27፣ 27፣ 27፣ 27፣ 27፣ 27፣ 24። 10 10 ولا 13؟ 10. يعني أنت تسوي أذان الثاني، أوكي؟ الحين أنا سويت، بعدين أنت لا، أذان الثاني أنت، أوكي؟
خطبة. أوكي.
أنا أسوي خطبة، أنت تسوي أذان. الحين أنا أسوي أوكي؟
ما في مشكلة. ما في مشكلة.
يلا.
الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. الله أكبر، الله أكبر. لا إله إلا الله.
እዚህ ሐጅ
ሰላም። ኧረ በአላህ ይህን ደረጃ መውጣት አልሐምዱሊላህ ወጣሁት። ከባድ ስራ ነው የሆነችብኝ ይህችን ደረጃ መውጣት። ምን ትላላችሁ ቅዱሳኖች? ምን ትላላችሁ? شو رأيكم؟ شو رأيكم؟ وقال الله لا تتخذوا إلهين اثنين. አንድ ነገር ልንገራችሁ፣ ድምፃችሁ ፏ እንዲል ከፈለጋችሁ ማለት ነው ከመቅራታችሁ ምናምን በፊት ትኩስ ነገር ጠጡ። እሺ፣ ማር አድርጋችሁበት መጠጣት። ገብታችኋል? ድምጻችሁ የሆነ ፈታ ያለ ድምፅ እንዲሆን ከፈለጋችሁ፣ ነገር ግን ድምጻችሁ ወፍራምና የሆነ በቃ ጉርንን ያለ ድምፅ እንዲሆን ከፈለጋችሁ ደግሞ ያ እንትን ነው የምታደርጉት። ከእንቅልፋችሁ እንደተነሳችሁ ምንም ነገር ሳትነካኩ ምናምን ቅሩበት። አሁን ድምፄ ለቀቅ እንድል ስለፈለግኩኝ ትኩስ ነገር ምንድን ነው ማር ምናምን፣ የምሬ ነው። ማር ጥሩ ነው ለድምፅ። ድምፃቸው እንዲያምር የምትፈልጉ ሰዎች ማር ጠጡበት አፍልታችሁ። ያ ሻይ በውዱ ጊዜ መታጠብ ግድ የማይሆንበት ለማበስ የሚታለፍ አካላችን የትኛው አካላችን ነው? ውዱ የምናደርጋቸው ይታወቃሉ። ሬታ እነዚያ ላይ ትኩረት አድርገን ማለት ነው። ኔት ይይዛል፣ ሁሱ ይይዛል። ኔት አይል ሳይሆን እኔ አሁን ድምፄ ወፍሯል። አዛን ሳደርግ ወፍራም ነው አይደለ? ከዚህ በላይ መጮህ እፈልግ ነበር፣ ግን ድምፃቸውን ትጠብቃላችሁ። ይሄ አዛን ደግሞ ቀጠን ባለ ድምፅ ሲሆን ነው የሚያምረው። የመካ እንትኖች የመካ ሙአዚኖች አይታችኋቸዋል። አሁን ላይ እንጃ እንጂ የዛኔ 2012 በፈረንጆች በሄድኩኝ ጊዜ አዛን አድራጊዎቹ በጣም ነበር ደስ የሚሉት። ሽማግሌዎች ናቸው። አላሁ አክበር አላሁ አክበር ይላሉ። አላሁ አክበር አላሁ አክበር አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አን ላ ኢላሃ ኢለላህ። ሽማግሌዎች ናቸው። ያ ሰላም ድምጻቸው በጣም ነው ደስ የሚለው ወላሂ ላዚም። حي على الصلاة ኧረ ሴትን አይመለከትም ይላል። ይመለከታል እንጂ ቁርአን እነሱ አሳምሮ መቅራት ለእነሱም ተወዳጅ እኮ ነው። ነቢያችን ሰለላሁ ዐለይሂ ወሰለም زينوا القرآن بأصواتكم فإن الصوت الحسن يزيد القرآن حسنا አሉ። ቁርአንን በድምፃችሁ አስውቡት፣ ውብ ድምፅ የቁርአንን ውበት ይጨምራልና ብለዋል። እሱ ቅራለን ኢንሻአላህ ሂፍዝ መቅራት ስጀምር ሻይ በማር እጠጣለሁ። መልሱ እኮ አይታ ውዱ የምናደርግባቸው ውሃ ሊነካቸው የሚገቡ ክፍሎች አላህ ስብሐነ ወተዓላ በቁርአን ላይ ተናግሯል። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ መጀመሪያ ቢስሚላህ ብለሽ መዳፍን ማጠብ፣ ከዚያ በኋላ ሶስት ጊዜ ወደ አፍ ውሃ በማስገባት መጉመጥመጥ ማጽዳት፣ ከዛ በኋላ ወደ አፍንጫ ውሃ እንዲህ በማስገባት አፍንጫን እስቲንሳር ማድረግ ማውጣት ውስጥ ያለውን ማጽዳት፣ ከዛ ፊትን መታጠብ ሶስት ጊዜ፣ ከዚያ ፊትን ሶስት ጊዜ ከታጠበ በኋላ ምን ታደርጊያለሽ? እጆችን እስከ ክርን ድረስ ሶስት ጊዜ ማጠብ። ከዚያ በኋላ ጆሮን እና ፀጉሩን ማበስ፣ ፀጉሩን አንዴ እንዲህ ወደኋላ አድርገሽ ወደፊት መመለስ፣ ፈአድበረ ቢሂማ ወአቅበል ስለሚል ሐዲሱ። ከዚያ ጆሮን ማበስ፣ መጨረሻ ላይ እግሮችን እስከ ቁርጭምጭሚት ድረስ ሶስት ሶስት ጊዜ ማጠፍ ይሄ ነው። እሺ አሁን ምን ምን እንደምጠጣ ላሳያችሁ። እንዴ እንትን አደርጋለሁኝ። በመጀመሪያ በስኳር ምትክ ማር ላድርግ አይደለ? ስኳር ጥሩ አይደለም። ስኳር አሪፍ የሚሆነው ስትፈልጉ ብቻ ስትጠጡ ነው። ካልፈለጋችሁ አልፈለጋችሁም ነው። እኔ ስኳር ስፈልግ እጠጣለሁ። ነገሩ ይቅርታ፣ ስኳር አይጠጣም። እዚህ ጋር ማር ታደርጋላችሁ። ይሄ ማር ግን ሱቅ ላይ የሚሸጡት ኢማራት ይሄ original ነው ወይንስ ዝም ብለው ነው? እንደ ኢትዮጵያ እያቀላቀሉበት ነው ሙዝ ምናምን። ቅዱሳኖች original ነው አይደለም? አይመስለኝም። እኔ original ትክክለኛ መሆንና ለመሆን በምን እንደማረጋግጥ ታውቃላችሁ? ማሩን አደርገውና ውሃ አደርግበታለሁ። አይቀላቀልም፣ የፈለገ ቢሆን። በዚህ ማወቅ ይቻላል አይቻልም? ልጆች ማር፣ ከዚያ በኋላ ወተት፣ ከዚያ በኋላ ኔስካፌ፣ ከዚያ በኋላ የሞቀ ውሃ። This is ኔስካፌ አለ እዚህ ጋር፣ እሱን ታደርጋላችሁ። ድምጻችሁ እንዲያምር አዲስ የእኔ ፈጠራ ነው። ፈጠራ ስል ክርስቲያኖች ካላችሁ ይቅርታ፣ ፈጣሪ መስያችን እንዳትለኝ አዲስ ነገር ማስገኘት ለማለት ፈልጌ ነው። ያ እኔ ፈጣሪ አይደለሁም። ኔስካፌ አደረግኩኝ። ከዚያ ቀጥዬ የምላደርግበት ወተት። የሰው ልጅ ምን ሊጠጣ ይችላል? ኔስካፌ። በጣም ደስ የምትለኝ ወተት ደግሞ እቺ ነች። ይቺ ወላሂ ሙቼ ነው የምወዳት። ከቤት ያጠፋምች እችን እንፈታታለን። መቀስ ናምጣ። ይህ ነበር ያደረኩባል። የት ነበር የት ነበር የት ነበር ቀማስ ያደረግኩት? እዚህ አልነበር እንዴ? እዚህ ነበር ጠዋት ያደረግኩት። አይዋ ከዛ በኋላ ይህን መቀስ የሰው ልጅ በምን ሊቆርጥ ይችላል? በመቀስ። በመቀስ። መቀስ ለምን ሊያገለግል ይችላል? ወተት ለመቁረጫ። በትክክል ተመልሷል። በትክክል ተመልሷል። ወተት ይቆረጣል እንዴ? አይቆረጥም፣ ይጠጣል እንጂ። ከዚያ በኋላ ምን ታደርጋላችሁ? ሙቅ ውሃ ታደርጉበታላችሁ ማለት ነው። እዚህ ጋር መጣችሁ፣ እዚህ ባትመጡም ችግር የለውም ቤታችሁ ሆናችሁ ለማለት ፈልጌ ነው። እሺ እዚህ ፈላሁለኝ። ከዚያ በኋላ ወተቴን ጠጥቼ ከዛ እየሄድኩ እያለሁ እንዳጋጣሚ እግሬን ተሰብሬ ከዛ ዝን ላሳያቸው የፈለግኩት vlog ምንድን ነው? እዛ ቁርሴን በልቼ ቻው እንግዲህ ልሄድ ነው ወደ ስራዬ። እኛ ምን አገባን ታዲያ? እኛ ምን አገባን? እዚህ vlog ልሰራላችሁ ብዬ ከዛ እንደዚህ ሶፍቱን እንትን አላለሁኝ፣ አምስት ሶፍቶችን ወስዳለሁኝ። ከዛ እዚህ የፈሰሰውን ውሃ አጸዳሁትና ከዚያ በኋላ እንደገና ይሄን ያጸዳሁበትን ሶፍት አንስቼ ቆሻሻ መጣያ ወስጄ ካስገባሁት በኋላ እንደገና ተመልሼ ወደ ወተቴ፣ ከዚያ በኋላ ያቀላቀልኩትን ወተትና ማር ምናምን ማማሰል እጀምራለሁ ማለት ነው። ከዚያ በኋላ ይሄን ልሰራላችሁ የፈለግኩት vlog የዛሬው ይሄ ነበረ። ይሄን እያያችሁ መጃጃል ትችላላችሁ። አሰላሙ አለይኩም። እና በደንብ ላማስለው ይገባል። ከተማሰለ በኋላ አሁን በጣም አሪፍ ነው። ሁሱ vlog። እሺ፣ ቀጥኗል ያስታውቃል። እንዴት አውቃችሁት? ኔስካፌ ግን ያቀጥናል እንዴ? ማለት ወተቱን ያቀጥናል መሰለኝ ሳስበው፣ የምር ወተቱ ብቻ እንትን ብለው እንደወፈረ ይሆናል። ግን ኔስካፌ ሳስገባበት ቅጥን ይላል። ወላሂ ውሃ ነው የሚመስለው። ليش? ማሩ ነው ይላል። ማሩ ጓደኛዬ ነው። ትምህርት ቤት አብረን ተምረናል። እሱ ነው ማፈልጋት ነው። ቢስሚላህ።
አሰላሙ አለይኩም ሁሴን።
ወአለይኩም ሰላም።
ሰላም ነው።
አለን አልሐምዱሊላህ።
እኔ አንድ ጥያቄ ነበረኝ።
እሺ።
መካ ውስጥ ነው የሚኖረው፣ ግን ጁማ ጁማ ማለት ነው።
እባክህ መካ ውስጥ ከሄድክ፣ ለዑምራ ከሄድክ ዱዓ አድርግልኝ። እሺ።
ኢንሻአላህ አደርግልሃለሁ። ኢንሻአላህ።
ጀዛከላሁ ኸይራ።
እንትን ጁማ ጁማ ማለት ነው።
ላ ተንሳና እሺ።
መስጊዱ ግን ይቀርበኛል።
አሃ።
ሁሌ ባልሄድም ሰውየው ተፍቲሽ አለ እንዳትመጣ ካለኝ ጁማ አልሄድም። መስጊዱ ግን ይቀርበኛል። ህገ ወጥ ነኝ እኔ።
ስለዚህ የዛኔ ቤተ ትሰግዳለህ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ቤተ ስትሰግድ ዙሁር ሶላት ብለህ ነው ነይታ የምትሰግደው፣ አራት ረካ ነው።
ቤት ውስጥ
እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ፈርቶ ቤቱ የቀረ መስገድ እንደሚችል ተናግረዋል።
ጥሩ ነው። አመሰግናለሁ።
መርሐባ። እነሆ የሰው ልጅ እየበላና እየጠጣ መጣ ይላል ቃሉ ሲናገር።
ولم يكن له كفوا أحد.
አስቀረት አስቀረት፣ ድምጿን ከፍ አድርጋ ትቅራለን። ሜቱና ሹህት።
አሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ነሽ? ደህና ነሽ?
ደህና።
ስምሽ ማን ነው?
ሲትራ ነኝ።
ሲትራ፣ ማሻአላህ። ስንት ዓመትሽ ነው ሲትራ?
6 ዓመቴ ነው።
ማሻአላህ ጎበዝ ልጅ። እስኪ ቁርአን ቅሪልን።
እሺ። ቢስሚላህ ራህማን ራሂም። አዑዙ ቢላህ ሚነ ሸይጣን ረጂም። ቁል ሁወላሁ አሐድ አላሁ ሰመድ لم يلد ولم يولد ولم يكن له كفوا أحد. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين. رضيت بالله ربا وبالإسلام دينا وبالمحمد صلى الله عليه وسلم نبيا። በጣም ወደካለሁ።
አላህ ይውደድሽ። እኔም በጣም እወድሻለሁ። በጣም ጎበዝ ልጅ፣ 6 ዓመቷ ነች።
አዎ፣ አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። እናቷ አላህ ይክፈልሽ፣ አባቷም እንደዛው ይችል። እናትና አባቷን አላህ ጀዛቸውን ይክፈላቸው። ይህንን ያቀራ ያስተማረ በዚች በ6 ዓመቷ ከአላህ ዘንድ ትልቅ ምንዳ አለው። ነቢያችን ሰለላሁ ዐለይሂ ወሰለም የቂያማ ቀን ቁርአን ለልጆቻቸው ያስተማሩ ሰዎች በአርሽ ጥላ ስር ይጠለላሉ ብለዋል። በክብር በዙፋን ልጆቻቸው ወላጆቻቸውን ይፈልጓቸዋል። ልጅ ከአባቱ፣ አባት ከልጁ፣ እናት ባል ከሚስቱ፣ ሚስት ከባሏ ሁሉ በሚሸሹበት ጊዜ ቁርአንን የቀራ ሰው ግን ወላጆቹን ፍለጋ ይሄዳል አለ ነቢ ሰለላሁ ዐለይሂ ወሰለም። ለምንድን ነው የሚፈልጋቸው ከተባለ አላህ ስብሐነ ወተዓላ ሂድ ወላጆችህን አምጣ ይለዋል። አንተን ለዚህ ያደረሱ፣ ቁርአን እንድትቀራ ያደረጉ ወላጆችህ ዛሬ የክብር ዙፋን ይገባቸዋል ይለዋል። ፍለጋ ይሄዳል ይህ ልጅ እና እማዬ አባዬ ኑ ብሎ ይጠራቸዋል። ለምን ሲባሉ ከአላህ ዘንድ መስተንግዶ ተዘጋጅቶላቸዋል። ከዛ ይሄዳሉ፣ ያላሰቡትን ጸጋ ያገኛሉ። በክብር በዙፋን አላህ ቁጭ በሉ ይላቸዋል። የክብር ዘውድን ያለብሳቸዋል። ልክ እንደ ንጉሥ አይታችኋል። እንደ ምሳሌ ነው እንጂ ከአኼራው ጋር አይገናኝም። በክብር በዙፋን ይቀመጣሉ። ይህን ያገኘነው በየትኛው ስራችን ነው ብለው ወላጆች ሲጠይቁ ቢተዕሊሚኩም ሊአውላዲኩም ልቁርአን፣ ልጆቻችሁን ቁርአን እንዲማሩ በማድረጋችሁ ተብለው ይነገራቸዋል አሉ። ያንን ምንዳ ከሚያደርጉ ከሚያገኙ ያድርግሽ። አላህ ጀዛሽን ይክፈልሽ። ይበልጥ እንድትቀራ እንድትጨምር እውቀት አድርጊያት።
እሺ፣ ጥያቄ አለኝ ወንድሜ።
እሺ።
ጥያቄ ምንድን ነው? አሁን ማለት ኒቃቢስት ሆነም ማለት ነው። አሁን እዚሁ ያደግንበት ሰፈር ላይ አሁን የሆነ ፕሮግራም ምናምን ሲኖር ወይ እንደዚህ ለቅሶ ምናምን ኖሮ አሁን የሰፈር ሰው አለ አይደል? ትልልቅ ሰዎች ሲሰበሰቡ እኛው አሳድገንሽ እኛንም ተሻሽናለሽ ምናምን ምናምን ይላሉ እና ትልልቆቹን ሰዎች ማለት እንዲህ ያሉ አይደል? የአባቶቻችን ጓደኞች ምናምን እንደዚህ ሰላም ብንላቸው ወይ ደግሞ አጋጣሚ በቃ በጣም አሳፍረው ምናምን ከልጅነትሽ ጀምሮ አሳድጌሽ ምናምን ምናምን ብለው ሰላም ቢሉ ምናምን ምን ችግር አለው? ማለት ኒቃቢስት
አይቻልም። የእድሜ ከፍታ ቢኖርም ራሱ የእድሜ አጅነቢ እስከሆነ ድረስ አጅነቢነታቸው እንዳለ ነው ሁክሙ።
ምንም ትልልቅ ሰው ቢሆኑ።
አዎ፣ ሳይቀርቡሽ ቶሎ ብለሽ አንቺ በአየር ላይ እዛው አሰላሙ አለይኩም እንዴት ናችሁ ደህና ቶሎ ሰላምታውን ጨርስ አድርጊ በአየር ላይ።
እሺ፣ እና ሲትራ ደግሞ በጣም ነው የምወድክ እያለች ነው። አንድ ዚክር ትምህርት ቤት የተማርኩትን ልጨምርልህ እና ቻው እያለች ነው።
መርሐባ ትጨምርልን። ጀዛኪላሁ ኸይራ ሲትራ፣ አላህ እውቀትን ይጨምርልሽ። እሺ።
يوم سعيدا وكثيرا بركاتي وإني في دروس وعاداتي وواجباتي ومدنا السلام الشمنا وعيشا الشمنا።
ማሻአላህ።
አመሰግናለሁ።
እኔም አመሰግናለሁ ሲትራ። አላህ ይክፈልሽ፣ አላህ እውቀትን ይጨምርልሽ። ጎበዝ ነች፣ በርቺ። እሺ።
አሚን አሚን። ሌላም ጊዜ አለው።
እሺ፣ ሌላም ጊዜ ነው። እሺ፣ ሁሌ ቁርአን ትቀሪልናለሽ እየመጣሽ።
እመጣለሁ፣ አልቀርም።
እሺ።
ቻው፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጎበዝ ልጅ።
ጀዛከላ። እሺ ቻው፣ ሰላም አለይኩም።
ወአለይኩም ሰላም ጎበዝ። ልጆቻችሁን ህፃን ናቸው ብላችሁ አትናቁ፣ አስተምሯቸው። እንዲያውም እውቀትን ለመያዝ ከትልቅ ሰው ይልቅ የህፃን ልጅ አይምሮ ይበልጣል። አንድ ከያዙ አይረሱም። እንደ አእምሯቸው ንጹህ ነው። ብዙ ነገር busy ያለው ነው። አልተጨናነቁም። ምን አላሉ፣ ክፍት ነው። አቅሯቸው ዝም ብላችሁ ይይዛሉ።
አያችሁ፣ ህፃንን ልጅ እንደ ጓደኛችሁ አድርጉ። ሴቶች የወለዳችሁትን ልጅ በቃ እሱ ጓደኛችሁ ይሁን። እውቀትን አስተምሩት፣ አስጨብጡት ከልጅነቱ ጀምሮ። እነ ኢማሙ አሕመድ እነ ኢማሙ ሻፊዒ ምናምን እናቶቻቸውን አያሳደጓቸውም። ኢማሙ ሻፊዒ የቲም ነበሩ። ኢማሙ አሕመድ የቲም ነበሩ። ቡኻሪ የቲም ነበር። ኢብኑ ተይሚያ የቲም ነበር። ነቢ ሰለላሁ ዐለይሂ ወሰለም የቲም ነበሩ። እነዚህ ታላላቅ ሰዎች እንዳለ ሴቶች ናቸው ያሳደጓቸው። ጀግና እናቶች ናቸው። ግን ጀግና እናቶች። ኢማሙ አሕመድ حفظتني أمي وأنا ابن 10 سنة ይላል። እኔ ቁርአን ያሳፈዘችኝ የራሴ እናቴ ነች ይላል ኢማሙ አሕመድ። የ10 ዓመት ህፃን ልጅ እያለሁኝ አሳፍዛኝ ጨርሳኛለች አለ። አያቸው፣ እናቴ ራሷ ነች ያሳፈዘችኝ ቁርአን። እናንተ አታንሱም ቁርአን ለማቅራት ልጆቻችሁ ተማሩና እውቀትን ሰብስቡ በደንብ አድርጋችሁ ነገ ልጆች በምትወልዱ ጊዜ የእነሱ አስተማሪ ትሆናላችሁ። ያ ልጅ እናንተን አይቶ ያድጋል። ኢማሙ አሕመድ በግዳድ ላይ ነበር፣ ኢራቅ ላይ ማለት ነው። እኔ 10 ዓመት ህፃን ልጅ ሆኜ እናቴ ቁርአን አሳፈዘችኝ እያለ እንዴት እንዳሳፈዘችው ሲናገር ሁሌ ሌሊት አለ አዛን ከመድረሱ በፊት ቀድማ ትቀሰቅሰኛለች። እኔን ከመቀስቀሷ በፊት ግን ውሃ ታሞቅልኝ ነበር በግዳድ ቀዝቃዛ አየር በሚሆን ጊዜ አለች አለ። እዛ በብርድ እንዳይሆንብኝ ውዱ ሳደርግ ጊዜ ውሃው ቀድማ ታሞቅልኛለች። ከዚያ ታስነሳኛለች። ልጄ አሕመድ ተንሳ። ከዚያ በኋላ ውዱ አድርግ ትለኛለች። ውዱ አደርጋለሁኝ። ጀለብያዬን ታለብሰኛለች። ጥምጣሜን ራሷ ትጠመጥምልኛለች። ከዚያም ራሷ ውዱ ታደርጋለች፣ ትሸፋፈናለች። ጅልባቧን ኒቃቧን ለብሳ ተሕተሽም ያኔ ተሸፋፍና እጄን ይዛኝ ትወስደኛለች ወደ መስጅድ። ልክ መስጅድ ካደረሰችኝ በኋላ ስገባ ድረስ ትከታተለኛለች በአይኗ አለ። መስጅድ ከገባሁኝ በኋላ ትመለሳለች። ከዚያ እንደገና የራሷን ሶላት ሰግዳ ልክ ወቅቱ ሲደርስ ጊዜ መታ ደግሞ በሩ ጋር ትጠብቀኛለች፣ ትወስደኛለች። በዚህ መሰረት ለብዙ ጊዜያት አሳለፈች አለ። ቁርአንንም ራሱ አሳፈዘችኝም አለ። ልጄ ሆይ ይሄድክ ሐዲስን ተማር ትለኝ ነበር አለ። ኢማሙ አሕመድ የዘመኑ የሐዲስ ሊቅ ነበር። የነ ኢማሙ ቡኻሪ ምናምን ከእነርሱ ሁሉ በላይ ነበር። በጣም ታላቅ ዓሊም ነው ኢማሙ አሕመድ። እና ያኔ በአቡበክር ስዲቅ ረዲየላሁ አንሁ በነቢ ሰለላሁ ዐለይሂ ወሰለም ጊዜ የጽናት መሪ እንደሆነ ሁሉ ነቢ ሰለላሁ ዐለይሂ ወሰለም ካረፉ በኋላ በኢማሙ አሕመድ ዘመን የጽናት መሪ እሱ ነበር። የጽናት መሪ እሱ ነበር። በጊዜው የነበረው ንጉስ የጀህሚያዎችን መንገድ ተከታይ ነበር። ከዚያ በኋላ ቁርአን ፍጡር ነው በል ብሎ ኢማሙ አሕመድን አስገደደው። ኢማሙ አሕመድ የዛኔ ፍጡር ነው ቢል ኖሮ እስከ ዛሬ ድረስ አህለ ሱናዎች ቁርአን ፍጡር ነው ብሎ ያምኑ ነበር ይባላል። ኢማሙ አሕመድ ግን ጸና በዚያ ላይ። የቁርአን በፍጹም የአምላክ የአላህ ስብሐነሁ ወተዓላ ንግግር እንጂ በፍጹም እርሱ ከፈጠራቸው ፍጡሮች መካከል አይደለም አለ። امتحن في خلق القرآن وثبت على ذلك أشد الثبات وثبت الله أهل السنة بثباته። እዚያ ጸና። በቃ ኢማሙ አሕመድ እየተገረፈ በዚያ ህመም ነው የሞተው። በዚህ ጉዳይ ላይ ንጉሱ አስገባው እስር ቤት ውስጥ ተገረፈ። ከተገረፈ በኋላ ለብዙ ወራቶች ይህን ቃል ብቻ ነው ከሱ የሚጠበቀው። ፍጡር ነው ብሎ ቢናገር አንድችን ቃል ወዲያው ይወጣል፣ በሰላም ያኖረዋል መንግስቱ። ነገር ግን ይሄ ቃል ከአህለሱና የዓለም ላይ የአህለሱናዎች የኢማሙ አሕመድን ንግግር ነበር የሚጠብቁት። እሱ በፍጹም ፍጡር አይደለም አለ። በርካቶች እነ ዓሊይ አልመዲኒ የኢማሙ አልቡኻሪ ሸኽ ተፈትነው በቃ ወድቀዋል። ያታቸዋል። ራሱን ለማዳን በቃ በጣም ተፈተነ። ሊገድሉት አካባቢ ሲሆን በቃ ፍጡር ነው አለላቸው። ተረፈ። በዚህ ኢማሙ አሕመድ በፍጹም አላደርገውም አላቸው። ትገልኛላችሁ እንጂ ከዚህ ከአቋሜ እንትን ልል አልችልም አለ። በዚያው ተገረፈ። ምን አለ? የገረፈው ሰው መጨረሻ ላይ መጥቶ ይቅርታ ጠየቀው። ከዚያ ቀጣዩ ንጉስ በቃ ከዚያ ኢማሙ አሕመድን አከበራቸው፣ አላቃቸው፣ ቦታ ሰጣቸው። ቢሆንም ብዙ አልኖሩም። በዚያ በተገረፉበት ህመም ሞቱ። ገብታችኋል። የገረፈው ሰው ሲናገር ወላሂ ኢማሙ አሕመድን የገረፍኩት እኔ ነኝ አለ። እኔ በዛ አገራረፌ ግመልን ብገርፍ ይወድቃል አለ። የዚህ ሰውዬ ግን ጽናቱ ጥንካሬው ራሱ ይገርመን ነበር፣ እየገረፍ ነው አለ። ታዘን ስለሆነ ምንም ማድረግ አንችልም፣ እንገርፍ ነበር አለ። መጨረሻ ላይ ኢማሙ አሕመድን መጥቶ ይቅርታ እየጠየቀ ነው። ያለ ጥፋትህ እንድገርፍ ከንጉሱ ስለታዘዝኩ ነው ያደረግኩት ብሎ ሲጠይቀው ይቅር ብያለሁ ነው ያለው። ለንጉሱስ ምን ትላለህ ሲባል ጊዜ አይደለም ለንጉሱ ይህን ተቀባይነት ያለው ዱዓ አለህ ብባል ለንጉሱ አደርግለት ነበር ዛሬ ብሎ ተናገረ። ተመልከቱ። لو كانت لي دعوة مستجابة ما جعلتها إلا في السلطان አለ።
እናንተ ስለ ይቅርታ ትጠይቁኛላችሁ፣ ተቀባይነት ያለው ዱዓ ቢሰጠኝ ከአላህ ዘንድ ለዚህ ለንጉሥ አደርግለት ነበር ዱዓ አለ። ያችን ዱዓ ለእኔ አላደርጋትም አለ። ምክንያቱም ንጉሱ ቢስተካከል በዚያች በዱዓ አማካኝነት ሀገር ይስተካከላልና፣ የእርሱ መበላሸት ደግሞ ያው ዑለሞችንም ሆነ አዛ እያደረገ ተከታዮችንም የተሳሳተ መንገድ ላይ እንዲሄዱ አዛ ያደርጋል አለ። ይህ ነው ኢማሙ አሕመድ ብን ሐንበል ثبت على ذلك حتى امتحن። እና ምንላችሁ ነው እናቶች ናቸው ለዚህ ሁሉ ጽናት ያበቋቸው። ሴት ልጅ አታሳድግ እንጂ በትክክለኛው መንገድ ካሳደገች ያ ያሳደገችው ልጅ በጣም ትልቅ ነገር ይኖረዋል ወደፊት። ያ ለዚህ ነው ታላላቅ አይማዎች በእናት እንዲያድጉ ያደረገው አላህ سبحانه وتعالى። ኢማም ኢብን ተይሚያ የቲም ነበር። ቡኻሪ የቲም ነው። ኢማሙ ሻፊዒ የቲም ነው። ኢማሙ አሕመድ የቲም ነው። ነቢዩ صلى الله عليه وسلم የቲም ነበሩ።
እሱ ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው።
አልሐምዱሊላህ።
ጥያቄ አላህ የት ነው ያለው? ማለት አንዳንድ ሰዎች አርሽ ላይ ነው ሲሉ ሰማለሁ። አንዳንዶች ደግሞ ከሰባት ሰማይ በላይ ነው ምናምን ሲሉ ሰምቼ ይህን እንድታብራራልኝ ፈልጌ ነበር።
ከሰባት ሰማይ በላይ ማለት ከአርሽ በላይ ለማለት ታስቡበት ነው። እኔ በሰማይ ላይ ነኝ ይላል አላህ። ዘይነብ የነቢ صلى الله عليه وسلم ሚስት ከሰባቱ ሰማይ በላይ ነው ትላለች። ከአርሽ በላይ ነው። ሁሉም አንድ ናቸው። ወደ ላይ መሆኑን ለመግለጽ صفة العلو እና صفة الاستواء የሚባል ባህሪ አለው። صفة العلو በታሰበ ጊዜ የበላይ መሆኑን የሚገልጽ ነው። ከሰማይ በላይ ብንል ችግር የለውም። ከሰባት ሰማይ በላይ ችግር የለውም። ከአርሽ በላይ ለማለት ነው። ሁሉም አንድ ናቸው። ወደ ከማን በላይ ነው የሆነው ከተባለ ግልጽ ከተፈለገበት الرحمن على العرش استوى፣ አዛኝ አምላክ አላህ ከአርሽ በላይ ከፍ ብሏል ነው። እሺ።
Okay፣ እሺ፣ ጀዛከላህ።
ወድ ራያ።
ሰላም አለይኩም ወራህመቱላህ።
የሰፋ ጅምዓ አልደረሰም እንዴ? ደርሰ ትንሽ ቀረዋል እዚህ።
ሰላም አለይኩም ወራህመቱላህ። እሱ
አለይኩም ሰላም ወረሕመቱላህ ወበረካቱ።
እንዴት ነክ?
ደህና ነኝ አልሐምዱሊላህ።
የእኔ ጥያቄ አራት ማግባት የተፈቀደው ነቢያችን ሰለላሁ ዐለይሂ ወሰለም ብዙ አግብታችሁ ብዙ ውለዱ፣ ምክንያቱም የወል ቂያማ ቀን ሰዎቹ ህዝቤ ሊበዛልኝ ይፈልጋለሁ ብለዋል።
ተዘወጁ الودود الولود فإن ብለዋል። ሐዲሱን ልነግርሽ ነው። قال النبي صلى الله عليه وسلم تزوجوا الودود الولود فإني مكاثر بكم الأنبياء يوم القيامة አሉ። ተወዳጅና ወላድ የሆነችዋን አግቡ፣ እኔ የትንሣኤ ቀን የቂያማ ቀን ብዙ ተከታይ አፍርቼ መምጣትን እመኛለሁና ብለህ ተናግረዋል። በነቢያቶች ላይ እፎክራለሁና ማለት የደስታ ፉከራ እንጂ ይሄ የንቀት ፉከራ አይደለም። ብዙ ተከታይ አፍርቶ በመምጣት ይደሰታሉ። ስለዚህ ለዚህ ዓላማ ነው እንጂ ሰዎች እንደሚያስቡት የወሲብ ጥምን ለማርካት አይደለም። ክርስቲያኖች እንደሚያስቡት እንደዛ አይደለም። እሺ፣ ደጋግ አማኞች ትውልዶችን ለማፍራት ሲባል ነው። ለዚህ ነው አላህ ስብሐነ ወተዓላ ስለ ነቢያቶች ብዙ ማግባት ሲያነሳ ጊዜ መልካም ዙርያን ለመስጠት ለእነሱ አስቦ እንደሆነ ይናገራል። ወማ አርሰልና ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية ይላል። ሙሐመድ ሆይ በእርግጥም ከአንተ በፊት ለተላኩ ነቢያቶች ሚስቶችን አድርጌላቸው ነበር አለ። ሚስትን ሳይሆን ሚስቶችን ከአንድ በላይ አግብተዋል ነቢያቶች። ለምን ዓላማ ሲባል ቀጥሎ ሲናገር ምን አለ? وجعلنا لهم أزواجا وذرية መልካም ዙርያዎችንም አደረግኩላቸው ከነዚህ አለ። ጥሩ ዙርያን ጥሩ ትውልድን አፍርቶ ለመሄድ እንጂ የወሲብ ጥምን ለማርካት አይደለም። እንደዛ አይደለም ዓላማው። እንደዛ ቢሆንማ አንዷ ብቻ ትበቃዋለች። ከሁሉም ጋር ያለውን ያለው ከእሷ ጋር አይደለም። ይህ ሊሆን የቻለበት ምክንያት መልካም ዙርያዎችን አፍርተው ነገ የውመል ቂያማ ከነብዩ ሰለላሁ ዐለይሂ ወሰለም ፊት ቢቀርብ አንድ ሰው ትልቅ ደረጃንና ቦታን ያገኛል። የእርሳቸውን ውዴታም ይጎናጸፋል። እሺ ጨርሳችሁ?
እሺ እንደዛ ነው ማለት ነው። እሺ እኔ እኮ አስይዤ ነበር። ለምሳሌ ያን እኔ ደግሞ በኢባዳ ነው፣ ሰው በብዛቱ ሳይሆን በኢባዳ ነው። እሱ ደግሞ አይደለም በብዛቱ ነው አለ። በሲ ነበር ይዘው ነው
ሁለቱም ትክክል ናቸው። ሰዎች የሚለኩት በብዛት ሳይሆን በዒባዳ ነው ያልሽውም ትክክል ነው። ነገር ግን እዚህ
እኮ እኔ እንደዛ ሲል ደግሞ እሷ ደግሞ አይደለም በብዛቱ ነው፣ ሰው ብዙ ከሆነ ነው ብለን ተከራክተን ነበር።
አይደለም።
ለዛ ነው።
ሁለታችሁም ትክክል ናችሁ። ይህ ተቃራኒ ነገርም አይደለም የተናገራችሁ። ተቃራኒ ቢሆን ለማወዳደር ይመቻል። አንድ አይነት ሀሳብ ነው። ለምሳሌ ይሄ ሁሴን ነው አላችሁ፣ ይሄ የአህመድና የሀዋ ልጅ ነው አለች ሌላኛዋ ደግሞ። አሁን እናትና አባቴ አህመድና ሀዋ ይባላሉ፣ እኔም ሁሴን ነኝ። የተለያየ ሀሳብ አይደለም ሁለቱ የሚያነሱት። ልክ እንደዛ ነው ማለት ነው። ብዙ ተከታይ አፍርቶ እንዲመጣ ትውልድ ይፈልጋለሁኝ ብሎ ነቢ صلى الله عليه وسلم ተናግረዋል። የሰዎች መለኪያ ሚዛንም ዒባዳ እንጂ ብዛት እንዳልሆነ ተናግረዋል። ስለዚህ ሁለቱም ትክክለኛ ሀሳብ ነው። እሺ።
እሺ ጀዛኩሙላህ ኸይር።
እያልኩ እሺ፣ የመጨረሻ ጥያቄ ካላችሁ guest ላይ ያላችሁ ጠይቁ። ልወጣ ነው።
እሺ ወንድሜ አንድ ጥያቄ ልጨምር።
እሺ።
ማለት እኔ እንትን አላልኩም፣ ግን ከአላህ ስሞች ውስጥ ማለት ነው ማለት ትላንትና አንድ እንትን ላይ ጥያቄ ስለቀረበልኝ እኔ መመለስ ስላልቻልኩ ገና እየቀረው ስለሆነ አልደረስኩም እዛ ጋር። እና ጎጂ ከስሞት ጎጂ የሚል አለበት። እንዴት አላህ ሱብሃነሁ ወተዓላ ጎጂ የሚል ስም ሊሰጠው ይችላል ምናምን የሚል ነገር ጠየቁኝና እኔ እውቀቱ ስለሌለኝ እውቀት ያለውን ሰው ጠይቄ እነግራቸዋለሁ።
አዳር ናፊዕ መጉዳት የሚችለው እርሱ ብቻ ነው እንጂ ይጎዳል ማለት እኮ አይደለም። ገብቶሻል? ይጎዳል ማለት አይደለም። አላህ ስብሐነ ወተዓላ ሰዎችን ይጎዳል ሲባል ዝም ብሎ በልክ ሁሉንም ይጎዳል ማለት አይደለም። ቅጣትን ይቀጣል አይደለ? ከሃዲያኖችን ወይንስ አይቀጣም? የሉጥ ህዝቦችን ቀጥቷቸዋል፣ ቀስፏቸዋል። የሷሊሕ ህዝቦች ተቀስፈዋል። ማን ነው ያን ጉዳት ያደረሰባቸው? አላህ። በምን ምክንያት? በበደላቸው በኃጢአታቸው ምክንያት። ከዛሊከ ዳር ይሄ ነው። ሰዎችን ያለ ኃጢአታቸው አይጎዳም አላህ ስብሐነ ወተዓላ አይቀጣም። ገብቶሻል? ይሄ ነው ግልጽ ነው። ማይሙን አሎ ወላይ ካለው እሺ፣ ጥያቄ ያለው ይቀጥል። ከጨርሳቸው ልውጣ።
ሰላም አለይኩም እሱ።
አለይኩም ሰላም ወረሕመቱላህ።
ደህና አደርክ፣ ደህና ዋልክልኝ። ጀዛከላ ስላስገባኸኝ። እሱ ይሄ ዘመን መለወጫ የሚባለው የአረብ ሀገሮች ማለት ነው ሊያከብሩ ነው እና ከሰዎች ጋር ልወጣ ነው፣ ምግብ ውጭ ሊበሉ ነው ወይም ቤት ውስጥ ይሁን አላውቅምና ካሉኝ ካስገደዱኝ ምን ማድረግ እችላለሁ?
መብላት አይቻልም። ካስገደዷችሁና ችግር የሚፈጥሩባችሁ ከሆነ የዛኔ ምንም አማራጭ ከሌላችሁ ልትበሉ ትችላላችሁ እንጂ እንደ ኢስላም ሕጉ ከሆነ አይፈቀድም። አዲስ በዓላቶችን ሰዎች ደንግገው በዚያ ላይ መብላት አለባችሁ። ለዚህ የተሰራን ቢሉ መብላት አይፈቀድም። እሺ።
ጀዛከላ ኸይር። ለአኺራ ለአዱንያ የሚጠቅምህ አላህ ያደርገው።
አሚን አሚን።
ወልዳ ክበር።
አሚን ያ ረብ።
ጀዛህን አላህ ይክፈል። ሰላም አለይኩም።
እሺ ጨረስን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ቻው።